እተማመናለሁ። ጌታ መልካም አምላክ ነው። ኦ ጌታ መልካም አምላክ ነው። ሰላምን ይሿታል፣ በወርቅ በብር ያገኟት፣ በአልማዝ በዕንቁ
የማያልፉ የሚመስሉ ክፉ ቀኖቻችን በእግዚአብሔር አልፈው ዛሬን ማየታችን፣ ዛሬን መድረሳችን እግዚአብሔር ምሕረትና ከእግዚአብሔር ቸርነት የተነሳ ብቻ ስለሆነ ጌታን እጅግ አድርገን እናመሰግናለን። እስቲ ወገኖቼ ሆይ፣ ለረዳንና የማናልፋቸውን ብዙ ሁኔታዎች ያሳለፈን፣ ዛሬም ያለውን ሁኔታ እንደሚያሳልፈን በእግዚአብሔር ላይ እምነት ያለን ለእግዚአብሔር የሚሆነውን ክብር ከልባችን ከውስጣችን ከጉባኤ መካከል ለዚህ ለታረደው ለእግዚአብሔር ለኢየሱስ ክርስቶስ ብቻ ሙሉ ክብር፣ ሙሉ ምስጋና፣ ሙሉ እልልታ፣ ሙሉ ጭብጨባ። ክብር ለጌታ ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለአብ፣ ክብር ለወልድ፣ ለሚረዳን እግዚአብሔር ክብር ይሁን። እግዚአብሔር እጅግ አድርጌ አመሰግናለሁ። በሰላም መጥቻለሁ። በካናዳ ዊኒፔግ እግዚአብሔር ረድቶኝ እዛ ጌታን ሀሳብ ማድረግ ችዬ እግዚአብሔር አግዞኝ በሰላም መጥቻለሁ። ዛሬ የሚያገለግላችሁ ወንድማችን አስፋው ነው። እኔ ለልጆች እጸልያለሁ። ከዛ በኋላ ወደሚቀጥለው ፕሮግራም እንሄዳለን። ዓርብ ዕለት መስክሬያለሁ። እግዚአብሔር በዛ ምድር ላይ ወደ ካናዳ ሲሄድ ለአራት ጊዜ ነው። የአራተኛ ጊዜ ነው። ለመጀመሪያ ጊዜ ግን በዚህኛው ጉዞ እግዚአብሔር አምላክ እስከ ዛሬ በአገልግሎቴ ውስጥ እግዚአብሔር ያላደረገውን ነገር በዛች ምድርና በዛ ከተማ ስላይቻለሁ። እና ዓርብ ዕለት የነበራችሁ ሙሉ ምስክርነት እግዚአብሔር ያደረጋቸውን በተለይ የሚታይ ፈውስ እግዚአብሔር በሕዝቡ መካከል ያደርግ ነበርና የዛሬ 4 ዓመት ሄጄ ነበረ። አንደኛውን ዓርብ ዕለት ያልመሰከርኩትን የዛሬ 4 ዓመት ሄጄ ከሚላኖ ነው የሄደው። ልጁ አማረ ይባላል። ሁለት ልጆች አሉት። በዛ ምድር ላይ ነው የሚኖረውና ከሚላን ነው የሄደው። ጉባኤ ላይ ወጥቶ ስለመሰከረ ነው። ሕያው የሆነ ምስክርነት ነው። በጣም ነው የገረመኝ ወገኖቼ። ዛሬ እግዚአብሔር እናምነዋለን። እኔ ማታ ከአጸድ ጋር በዛ ርዕስ ላይ ጸለይኩ። የኢትዮጵያን ጉዳይ እግዚአብሔር ፊት ይዘን ተንበርክከን ነበረና ያንን ምስክርነት መስክሬላት ጸለይኩ። ይህ ወንድም እያለቀሰ ወጥቶ ሲመሰክር የሁለት ልጆች አባት ነው። ባለቤቱም ከሚላኖ ነው የሄዱት። የዛሬ 4 ዓመት መጥተህ ወደፊት ጠራኸኝ። እዛ በኋላ እግዚአብሔር ምን አንድ እርግብ ወደ ቤት ስትገባ አያለሁ። እዛ አንድ ጨለማ በመስኮት ሲወጣ አያለሁ። እዛም በኋላ እንዲህ ብለህ ተናገርከኝ፣ ዛሬ ሞት ከቤት ወጣ ብለህ ተናገርከኝ። ወደ ቤቴ ሄድኩኝ። በዛን ጊዜ ባለቤቴ የ3 ወር ዕድሜ ነው የተሰጣት ከሆስፒታል ተመልሳ የጉበት ካንሰር ስለነበረባት 3 ወር ብቻ ነው ዕድሜ ያለሽ ብለዋት ቤት ውስጥ ሞት እየተጠባበቀች ሁለት ልጆች አሏት፣ በጣም የሚያማምሩ ልጆች አሏቸው። እዛ በኋላ እግዚአብሔር ያንን እንደተናገረኝ ከጉባኤ በኋላ ይዞኝ ሄደ። ሐኪም አጠገቧ መንግስት የካናዳ መንግስት መድቦላት ትሞታለች ተብሎ እጄን ጭኜ ጸለይኩላት። እዛ በኋላ እንደው ምን አለ እዛው church እንደ ጸለይኩ በሄድኩ አልኩ። አንዳንዴ ስታዩ እምነት ታጣላችሁ ታውቃላችሁ። እና እንደው ጌታ ይሆናል ብዬ አለ። እሱ ግን አምኗል። እንደው አሁን መንፈሳዊ ለመሆን አይደለም፣ ካየሁት በኋላ እኔም እምነት አጥቻለሁ። እዛ እጄን ጭኜ ጸልዬ ሄድኩኝ። ወደዚህ እኔ መጣሁ፣ ቆሞ መሰከረ። ከተወሰነ ሳምንት በኋላ ወደዛ 3 ወር ጊዜ ጠብቂ ወዳሏት ወደዛ ሆስፒታል ተመልሰን መረመሯት። ፈጽሞ የካንሰር በሽታ ደምሽ ውስጥ የለም አሏት። ክብር ለኢየሱስ ይሁን። እግዚአብሔር ይችላል ወገኖች፣ ክብር ለጌታ ኢየሱስ። ሃሌሉያ። ይህም በሕዝብ ፊት ቆሞ ነው የመሰከረ። እንግዲህ አራተኛ ዓመታቸው አሁን ደሙ ውስጥ ካንሰር የለም፣ አሁን ከዛ ጊዜ ጀምሮ ለ4 ዓመት ከልጆቿ ጋር እየኖረች፣ ክብር ለኢየሱስ ይሁን። ይሄ ብቻ አይደለም፣ እግዚአብሔር ባርኮኝ አሁን 20 ቤት በእጄ አለ አለ። ከሚላኖ ነው የምናውቀው ልጅ ነውና 20 ቤት በእጄ አለ። ባለቤቴ ሱቅ ላይ ትሰራለች። እግዚአብሔር በካናዳ ምድር ባርኮኛል አለ። ቤት እየገዛ ነው የሚሸጠው እና 20ውን ቤት አጋጣሚ ስላልሄደለት እና እየገዛ ይሸጣል፣ እየገዛ ይሸጣል እና አሁን 20 ቤቶች በእጄ ላይ አሉ አለና ስናምን አንድ ፈረንጅ መኪና ፓርክ ስለዘጋ መጥቶ በጉባኤ መካከል መኪናችሁን አንሱ ብሎ በቁጣ ተናገረ። እዛ በኋላ ጉባኤው ስንጨርስ ፓስተር ጠራና እኔንም ጠራና ቅድም ያ ፈረንጅ ሲናገራችኋል። የዛች church አባል፣ ትልቁ church፣ ሁለት church ነው የአማርኛ church አለ። አንደኛው church ላይ ነው እሱ የሚያምነው። በጣም ውስጤ የተቆጣ ተነካ። እኔ አንድ አዳራሽ አለ፣ ፓስተር ሳሄድ መታችሁ አለ። ከላይ 200 ሰው ይዛል። Basement ኡ ወደ 80 ሰው ይዛል። ከላይ አምስት ሰዎች መኖሪያ አላቸው። መኖሪያ አለ። ሁለት bedroom የያዘ አምስት ሰው የሚኖርበት አለ። 200 ሰው የሚይዝ አዳራሽ፣ ከታች basement ኡ 80 ሰው የሚይዝ፣ ከዛ office ያለው፣ ከላይ መኖሪያ ቤት ያለው፣ ይህን ውሰዱ አላቸው። ልቤ ስለተነካ በጣም ውስጤ ስላዘነ ቀስ ብላችሁ ለ mortgage የምከፍለውን ትከፍሉና ትጨርሳላችሁ፣ ውሰዱ አላቸው። ክብር ለጌታ ይሁን። ባለቤቱን በሕይወት አኖረ። እግዚአብሔር አምላክ በሥጋ ባረከ። የሚችል ጌታ ነው። ሃሌሉያ። እስቲ ዛሬ ሞት ይወጣል። ሃሌሉያ። እጆቻችን ወደ ጌታ እናነሳለን። ልጆች ወደዚህ ይመጣሉ። እጸልያለሁ። ብዙ ምስክርነቶች አሉ። እግዚአብሔር ይመስገን። አርብ ከነበሩት ሰዎች ስሙ። የሚታይ ፈውሶች ተደርጓል። የሚታይ ጉባኤ የሚታዩ እግዚአብሔር አምላክ የሚታዩ ፈውሶችን አደረገ። በአቅም አይቻልም የተባለ እግዚአብሔር ተችሎት አድርጓል። ስለዚህ ክብር ለጌታ ይሁን። ይህንን ያደረገ እግዚአብሔር ነው። እግዚአብሔር በዛ ቦታ ረድቶን የእናንተም የጸሎት የእናንተም ወገኖቼ ሆይ የጸሎት ውጤት ስለሆነ ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ጌታን እናመሰግናለን። ለልጆቻችን እንጸልያለን። ቅዱሳን መጽሐፍ ቅዱስ የያዛችሁ ዛሬም ስለ ፈውስ መጨረሻ ላይ ጸልያለሁ። መጽሐፍ ቅዱስ የያዛችሁ እስቲ እባካችሁ አንደኛ ሳሙኤል ላይ እንሄዳለን። አንደኛ ሳሙኤልን እናንብበው። አንደኛ ሳሙኤል ምዕራፍ 18ን እናወጣለን። ቅዱሳን በጣም ደስ ብሎኛል። ጌታ ክብር አለ እዚህ ጉባኤ። እግዚአብሔር በኃይል ከኛ ጋር ነው። ዘምራን ጌታ ይባርካችሁ። አንቾ በሕይወት ኖራ ነው። ቀላል ኦፕሬሽን አይደለም ያደረገችው። እግዚአብሔር ዛሬ እኛ ፊት አቁሟት እንድትዘምር ጌታ ሲያደርጋት ይሄ ለእኛ ትልቅ ምስጋና ነው። ክብር ለጌታ ይሁን እና ወገኖቼ እግዚአብሔር ይችላል። አንደኛ ሳሙኤል ቁጥር 20 ላይ እንሄዳለን። ቁጥር 20 ላይ ይህንን ቃል በማስተዋል እንሰማለን። ለልጆቻችንም በእግዚአብሔር ፊት ለሕዝባችንም even ወገኖቼ ሆይ በዚህ እውነት ውስጥ ሆነን እንጸልያለን። ቁጥር 20 አነባለሁ። አብረን እናንብብ ቅዱሳን። የሳኦልም ልጅ ሜልኮል ዳዊትን ወደደች። ይህ ወሬ ለሳኦል ደረሰለት። የሳኦል ልጅ ሜልኮል ዳዊትን ወደደች። ይህም ወሬ ለሳኦል ደረሰለት። ነገሩ ደስ አሰኘው። ለምን ይሆን ወገኖች? ነገሩ ደስ አሰኘው። ሳኦልም ወጥመድ ትሆነው ዘንድ የፍልስጤማውያን እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ አለ። ሳኦልም ዳዊትን ዛሬ ሁለተኛ አማች ትሆነኛለህ አለው። ቁጥር 20 ላይ ሳኦልም ባሪያዎቹ እነሆ ንጉሥ እጅግ ወዶሃል፣ ባሪያዎቹ ሁሉ ወደዋል። አሁንም ለንጉሥ አማች ሁን ብላችሁ በስውር ለዳዊት ንገሩት ብሎ አዘዛቸው። ወደ ጀነራሎቹ፣ ወደ ጦር፣ ወገኖቼ ሆይ፣ መከላከያ ሰራዊት ሄዶ ዳዊትም ስልጣን ያለው ሰው ስለሆነ ይሄንን ነገር ነገራቸው። ወጥመድ፣ መልካም በሚመስል ንግግር ውስጥ ያለ የስህተት አሰራር፣ መልካም በሚመስል ንግግር ውስጥ ያለ የስህተት አሰራር፣ መልካም በሚመስል ንግግር ውስጥ ያለ የሞት አጀንዳ፣ መልካም በሚመስል ንግግር ውስጥ ያለ የስህተት አመራር፣ የስህተት አመራር። ወጥመድ ማለት ይህ ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ በተራራው ስለ መጨረሻው ዘመን ሲናገር በተራራው ላይ ባስተማረው ትምህርት ማቴዎስ 4 ላይ ቁጥር 4 ሄዳችሁ ስታነቡት ማንም እንዳያስታችሁ ተጠንቀቁ። ወጥመድ ማለት ወገኖቼ ሆይ ብዙ ሳናውቅ የተታለልንበት፣ ሳናውቅ የተያዝንበት፣ ሳናውቅ የተነዳንበት፣ የተመራንበት ስውር የሆነ አጋንንታዊና ሰዋዊ አጀንዳ ሁሉ ወጥመድ ነው። እንዲህ አይነት መልካም ንግግር በሚመስል ወጥመድ እንዳይያዙ ለእነዚህ ልጆቻችን እንጸልያለን። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ ወገኖች? እኔ በእግዚአብሔር ፊት በዚህ ቃል ጸልያለሁ። ወጥመድ ምድር ይላል፣ ኢትዮጵያ አይልም፣ ኤርትራ አይልም፣ ወገኖች አፋር አይልም። ሄዳችሁ ስታነቡት በማቴዎስ በኢሳይያስ ምዕራፍ 24 ላይ ስታነቡ ምድር በሶስት ነገር እጅ ላይ በሶስት አደጋ ላይ እንደወደቀች ይናገራል። አንደኛው ፍርሃት ነው። ከፍርሃት ድምፅ ለማምለጥ የሸሹት በጉድጓድ ውስጥ ወደቁ ይላል። ከጉድጓድ ውስጥ እንደምንም ያመለጡት በወጥመድ ተይዘዋል። ዛሬ በየትኛውም ምድር ላይ ያደጉም ያላደጉም ወገኖቼ ሆይ በጣም አድገናል ሰልጥነናል ብሎ ረቀቀ አቅም አለን ያሉት ሰዎች ሁሉ ሕዝባቸው ከፍርሃት ነፃ ማድረግ አይችሉም። ብዙዎች ከፍርሃት ድምፅ ሲያመልጡ ይላል ቁጥር 18 ላይ ሄዳችሁ አንብቡት። ኢሳይያስ እናንብበው። ኢሳይያስ 24 ኢሳይያስ 24 ምድር በሶስት አደጋ ላይ እንደወደቀች ይናገራል። ምድር ላይ የምትኖሩ ሆይ ፍርሃትና ገደል ወጥመድ በአንተ ላይ አለ። ምድር ላይ ቁጥር 18 የምድር መሰረቶች የሰማይ መስኮቶች ተከፍተዋልና ይልና የምድር መሰረት ትናወጣለችና ከፍርሃት ድምፅ የሸሸ በወጥመድ ይያዛል። ይህ የቅርብ ጊዜ ትዝታችን እኔ ሳይሆን መጽሐፍ ቅዱስ ነው። ከፍርሃት ድምፅ ለማምለጥ የሮጡ በገደል ውስጥ ወደቁ። ከገደል እንደምንም የወጡት በወጥመድ ተያዙ። ታዲያ መፍትሄው ምንድን ነው? ይህን ቃል ለምን አመጣ? መፍትሄው አንድና አንድ ነው። ወደ ጌታ ወደ ክርስቶስ ዞር ማለት፣ ሁሉም ወደሚችል ወደ ሰራዊት ጌታ ወደ እግዚአብሔር ዞር ማለት። ዛሬ በወጥመድ ተይዘዋል። በሚያታልል በተሰወረ ረቂቅ በሆነ መልካም በሚመስል ሞት ያለበት ልጆቻችን፣ ትውልዳችን፣ ምድራችን ከዚህ ይላል። ከፍርሃት ድምፅ ለማምለጥ ሲሮጡ ገደል ውስጥ ወደቁ። እንደምንም ከገደል የወጡት ደግሞ በወጥመድ ተያዙ። የለም እንደዛ መልካም የሚመስሉ ንግግሮች የሚገርሙ መንግስታት ወገኖቼ ሆይ እነዚህ በምዕራቡ ዓለም ያሉት መንግስታት የሚገርሙ መልካም የሆኑ ሀሳቦችን ዘርግተው ይሄ ሀሳብ ተግባራዊ ቢሆን፣ ይሄ የምንለው ነገር ቢሆን ምድር ገነት ትሆናለች ብለው ነው። ምድር ገነት።
ምድር በእረፍት ውስጥ አልገባች። ምድር በእፎይታ ውስጥ አልገባች። ዛሬም በፍርሃት ውስጥ ነው ያለች። ዛሬም ብዙ አደጋ ውስጥ ነው ያለች። ዛሬም ብዙ ወጥመድ ውስጥ ነው ያለች። ቅዱሳን ቆመን እንጸልያለን። ልጆቻችንን ከዚህ እግዚአብሔር እንዲያድን መልእክቴ ይሄ ነው። ከፍርሃት ድምፅ ለማምለጥ ሲሮጡ ገደል እንዳያገኛቸው፣ ከገደል ውስጥ ሲያመልጡ፣ ከተለያየ ሞት ሲያመልጡ፣ ከተለያየ አደጋ ሲያመልጡ፣ በእውነት መልካም በሚመስል በአውሬው አሰራር በመጨረሻው ዘመን ክርስቶስ ኢየሱስ ተቃዋሚ መንፈስ ትውልድን በሐሰተኛው ጎርፍ እያጥለቀለቀ ትውልድን እያሳተ ነው። እግዚአብሔር ሕዝብ አትሳሳት። ዛሬ አውሬው መጨረሻ ዘመን እንደደረሰ አውቀው ትውልድን እያሳሳተ ነው። ትውልድን በሐሰተኛ ጎርፍ፣ በአመፅ ጎርፍ ወገኖች ሆይ በተለያየ አደጋ ትውልድን እየነዳ ነው። ይህንን አውሬ ማስቆም የሚችል የሰራዊት ጌታ እግዚአብሔር ነው። ዛሬ ብዙዎች በፍርሃት ውስጥ አሉ። ዛሬ ብዙዎች በገደል ውስጥ አሉ። ዛሬ ብዙዎች በወጥመድ ውስጥ አሉ። በእውነት መልካም በሚመስል ንግግር ተጠምደዋል። ውስጡ የሞት አጀንዳ ያለበት መልካም የሚመስሉ አዋጆች አሉ። ውስጣቸው ግን አደጋ ያለባቸው፣ ሞት ያለባቸው፣ ጥፋት ያለባቸው ስውር መግለጫዎች አሉ፣ ግልጽ መግለጫዎች አሉ። ውስጣቸው ግን ለሕዝብ ወገኖች ሆይ የወገነ ሳይሆን ከራስ ጥቅም የተነሳ የወጡ አዋጆችን እግዚአብሔር እንዲያስቆምልን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ሳኦል ያንን አዋጅ ያወጀው ከዳዊት ፍቅር ተነስቶ አይደለም፣ ከራስ ወዳድነት ተነስቶ ነው። ከራስ ጥቅም ተነስቶ ነው። ማንም ሰው ለሕዝብ የሚራራ የሚመስሉ የሕዝብ ፍቅር በውስጣቸው የሌለ፣ ለሕዝብ ያዘኑ የሚመስሉ ለሕዝብ ግን ያላዘኑ፣ ነገር ግን ከራሳቸው ጥቅምና ከራሳቸው ስምና ከራሳቸው ማንነት የተነሳ ዛሬ በሕዝብ ላይ ጫናን ያከበዱ፣ መከራን ያመጡ፣ ሐዘንን ያመጡ የሚሰማን ከሆነ ይህ መርገም ልጆቻችንና ሕዝባችንን አያገኝ። እጃችሁን አንሱ። ሃሌሉያ! ዛሬ የፍርሃት ድምፅ በእግዚአብሔር እየቆመ ይሆን። ኧረ አሜን ይባላል። ዛሬ ከፍርሃት ድምፅ ለመሸሽ ብዙዎች ከወደቁበት የሚያነሳ እግዚአብሔር እጅ የተዘረጋ ይሆን። በኢየሱስ ስለተዘረጋ ይሆነ። የአውሬው መንፈስ የተመታ ይሆነ። ነፍሰ ገዳይ የተወጋ ይሆነ። የሞት አዋጅ የተገለበጠ ይሆነ። የሐሰት መረጃ የሚያታልሉ፣ የሚያሳስቱ የረቀቁ ስልቶች ሁሉ እኛ አናውቅም፣ እግዚአብሔር ያውቃል። የምንሰማቸው በኢየሱስ ክርስቶስ ስም ከምድሪቷ ላይ የተሰበረ ይሁን። ኧረ አሜን በል እግዚአብሔር ሕዝብ። የተሰበረ ይሁን። ከሀገሪቱ ላይ የተሰበረ ይሁን። አውሬው የተወጋ ይሁን። ደም የጠጣው የተወጋ ይሁን። ሕዝብን ያስጨነቀ የተወጋ ይሁን። ሕዝብን ያስለቀሰ የተወጋ ይሁን። ሕዝብን የበተነ የተወጋ ይሁን። ሕዝብ ላይ ቀንበር ያከበደ የተወጋ ይሁን። ይህ አውሬ ይወጋ፣ ይወጋ። ለዘመናት ደም የጠጣ፣ በየዓመቱ ምድሪቷ ላይ ደምን እየጠጣ የኖረ፣ እግዚአብሔር ሆይ መልካም የሚመስል ነገር ግን የአውሬው ማሳሳት፣ የአውሬው እግዚአብሔር ሆይ ረቂቅ system፣ እግዚአብሔር አምላኬ ሆይ ሕዝብን በጭንቀት ውስጥ የከተተ፣ በባዶነት የመታ፣ በረሃብ የመታ፣ በጦርነት የመታ፣ በዘረኝነት የከፋፈለ፣ በጎሳ የለያየ፣ እግዚአብሔር ሆይ በጌታ በኢየሱስ ስም የተዘራ ክፉ ዘር፣ ምድራችን ላይ የተዘራ ክፉ ዘር፣ መንግስታት ቢሆን የዘሩት፣ እግዚአብሔር ሆይ አጋንንታዊ ዘር፣ ለሕዝብ የማይጠቅም፣ ለምድር የማይጠቅም፣ ለትውልድ የማይጠቅም፣ ዛሬ ጌታ ሆይ መከራን እንድናጭድ፣ ለቅሶን እንድናጭድ፣ ሞትን እንድናጭድ ያደረገን የእግዚአብሔር ልጅ ዛሬ በስምህ ስልጣን የተገለበጠ ይሁን፣ የተገለበጠ ይሁን፣ የፈረሰ ይሁን፣ የተነቀለ ይሁን፣ ጦርነቱ የተሻረ ይሁን፣ የሰይጣን አዋጅ የተሻረ ይሁን፣ የሰይጣን ወጥመድ የተሰበረ ይሁን፣ የሰይጣን ቋንቋ የተዘጋ ይሁን። እግዚአብሔር ሆይ ወጥመድ ከፍርሃት ድምፅ ለማምለጥ የሮጡ በገደል ይወድቃሉ፣ ከገደል ያመለጡ በወጥመድ ይያዛሉ ብሎ ኢሳይያስ በትንቢተ ኢሳይያስ 24ኛው ምዕራፍ ቁጥር 17 ላይ እንደተናገረ፣ እግዚአብሔር ሆይ ምድሪቷን ከገደል እንድታድናት፣ ምድሪቷን ከወጥመድ እንድታድናት፣ ምድሪቷን ከፍርሃት እንድታድናት፣ ምድሪቷን ከጭንገፋ እንድታድናት፣ ምድሪቷን ከመከፋፈል እንድታድናት፣ ምድሪቷን ከአውሬ እንድታድናት፣ ምድሪቷን ከጨለማ እንድታድናት፣ ምድሪቷን ከእብሪተኛ እንድታድናት ዛሬ በኢየሱስ ስም እንጮኻለን፣ እንጮኻለን፣ እንጮኻለን። በቃ በለን ጌታ ሆይ፣ ራራልን ጌታ ሆይ፣ ዞር እንላለን። መፍትሄ ወደ አንተ ነው። ብልሃት አንተ ነህ። ማስተዋል አንተ ነህ። ጥበብ አንተ ነህ። ሳኦል ቀልጠፍ በል እንዳለው ዳዊት ወጥመድ እንድትሆነው ብሎ ነገሩ ደስ እንዳሰኘ፣ መበተናችን ደስ ያሰኛቸው፣ በክፉ አጀንዳ መያዛችን ደስ ያሰኛቸው የገሃነም ደጆች፣ የአውሬው መንፈስ፣ ነፍሰ ገዳዩ፣ በጥልቅ የሠራው፣ በ Middle East ላይ የሚሠራው፣ በምዕራቡ ዓለም ላይ የሚሠራው፣ የኢትዮጵያን ተራራ የያዘ፣ የኢትዮጵያን ወንዞች የያዘ፣ ግራ ቀኙን የማያውቀውን ሕዝብ በፍርሃት የመታ፣ በሐዘን የመታ፣ በለቅሶ የመታ፣ ከራስ ጥቅም የፈለቁ፣ ከራስ ማንነት የፈለቁ፣ ለሕዝብ ግድ የማይላቸው፣ ለክብራቸው ብቻ፣ ለስማቸው ብቻ፣ ለማንነታቸው ብቻ የሚኖሩ፣ ስለ ሕዝብ ግድ የሌላቸው፣ ነገር ግን የተቀመመ መልካም ሐሳብ የሚመስል አጋንንታዊ ሐሳብ የሚያሰራጩ ዛሬ ይህ ዘር የተበላ ይሁን። አሜን ትላላችሁ ወይ? የተበላ ይሁን፣ የተበላ ይሁን፣ የተበላ ይሁን፣ የተነቀለ ይሁን። አዎ ይነቀል። ሟርተኛ የዘራው ዘር ይነቀል። ደጋሚ የዘራው ዘር ይነቀል። ጠንቋይ የዘራው ዘር ይነቀል። የሞት ዘር ይነቀል። የክፋት ዘር ይነቀል።
ለመንግስታት፣ ለምድራችን ያለን ጩኸት አንድ ነው። ሁሉን ወደሚችል ወደ ሰራዊት ጌታ ወደ እግዚአብሔር ዞር እንዲሉ፣ ሕዝብ ወደ እግዚአብሔር እንዲመለስ፣ እግዚአብሔር ይችላልና፣ እግዚአብሔር ጻድቅ ነውና፣ እሱ ቅን ፈራጅ ነውና፣ ፍርድ አይዛባበትምና፣ እግዚአብሔር ለዚህች ምድር እጁን ይዘረጋልና የእግዚአብሔር ሕዝብና ምድሪቷ ደግሞ ወደ እግዚአብሔር ዞር እንድትል በኢየሱስ ክርስቶስ ስም እንጸልያለን። ሁሉም ክብር ተጠቅልሎ አንተ ይሁን። በኢየሱስ ክርስቶስ ታላቅና ሕያው ስም የማይቋረጥ ክብር ለእግዚአብሔር እናምጣለን። ሃሌሉያ። ኢየሱስ ይሁን።
ሰላም ነው ከጌታ ጋር ውሎ ማደር። መልካም አምላክ በእቅፉ ይዞኛል። አልሻም ምንም ከሱ ሌላ።
መልካም ነው። ሃሌሉያ። መልካም የሆነ ጌታ ዛሬም ስለረዳን እግዚአብሔር እናመሰግናለን። ጸልይና ቀጥታ ወደ እግዚአብሔር ቃል እንሄዳለን። አባቶች፣ ሃሌሉያ። እስኪ ጌታ ደግሞ በሰጠን ጊዜ እግዚአብሔር ሀሳቡን ፈቃዱን ዛሬ ደግሞ ሊሰጠን ያለን መልካም ነገር ወደ እሱ የመጣውን እንደዚሁ የማይመልስ እግዚአብሔር በመልካምነቱ እንዲያገኘን፣ እግዚአብሔር በበጎነቱ በዚህ ስፍራ እንዲያገኘን የሚረባን እንዲሰጠን እስኪ ልባችን ሀሳባችን ለጌታ እየሰጠ ነው እንጸልያለን። እሱ ቸር አምላክ ነው። ሃሌሉያ። ሁሉ የእሱ የሆነ፣ እኛ የእሱ፣ ቃሉ የእሱ፣ ጊዜው የእሱ፣ ሁሉ የእሱ የሆነ፣ ሃሌሉያ። ለዚህ ጌታ እስኪ ሰዓቱን አሳልፈን እየሰጠን ጌታ ሆይ ዛሬስ ምንድን ነው የምትለኝ? ምንድን ነው ልትሰጠን ያልከን በዚህ ስፍራ እያልን፣ ሃሌሉያ። መንፈስ ቅዱስ ጊዜውን እንዲወርስ የእግዚአብሔር መንፈስ ሰዓቱን ጊዜውን እንሰጥሃለን። ሃሌሉያ። በቸርነት ስለሰጠን ጌታ ዛሬም በጎ ነገር ያለ እግዚአብሔር ሆይ ወደ አንተ መጥተናልና በጌታ በኢየሱስ ስም እንደ አባትነት በመካከላችን መልካም ሀሳብን ፈቃድ እንድታሳየን በኢየሱስ ስም እንለምንሃለን። እግዚአብሔር በጌታ በኢየሱስ ስም እንለምንሃለን። ጌታ ሆይ የአንተ መንፈስ በመካከላችን ስላለ የእውነት መንፈስ ወደ እውነት የሚመራ እግዚአብሔር አጀንዳን፣ ፕሮግራምን፣ ሀሳብን የሚገልጽ እግዚአብሔር ሆይ አንተ በዚህ አለህና በጌታ በኢየሱስ ስም እንባርክሃለን። ጌታ ሆይ ጉልበት ስለምትሰጠን እናመሰግንሃለን። የሚያቆም ጸጋ ደግሞ ስለሚረዳኝ አመሰግንሃለሁ። እግዚአብሔር በጌታ በኢየሱስ ስም ከአንተ የተነሳ መልካም ስለሚሆንልን እንባርክሃለን። ጊዜውን ሰዓቱን ሁሉ አንተ ተረከብ። በኢየሱስ ስም ይሁን፣ አሜን። መጽሐፋችሁን የያዛችሁ መጽሐፍ ቅዱስ ሮሜ 13 ታወጡልኝና እንይዘዋለን። ሮሜ 13 ጀምሬ አነበዋለሁኝ። እንግዲህ ሀሳቤ የምናገርበት ሀሳብ ለብሰነው እንገኝ የሚል ሀሳብ ነው። እሱን ስንለብሰው ሞገስ አለው። እሱን ስንለብሰው ክብር አለው። እሱን ስንለብሰው ብቃት አለው። እሱን ስንለብሰው ኃይል አለው። ሃሌሉያ። እንዲህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውልቀን የብርሃን ጋሻን ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለሥጋ አታስቡ። ይህንን ቃል ይዘን እንዳለ ገላትያ እንደዚህ ያነባለሁ። ሁለቱን ቃላቶች አስማምተናቸው እንድንሄድ ሌላ ቃል አለ። ገላትያ 3:27 ነው የማነበው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ገላትያ ጋር ክርስቶስን ለብሳችሁታል ይላል። ሮሜ ጋር ደግሞ ያነበብኩት ጋር ክርስቶስን ምን በሉት ይላል? ልበሱት። ግዴታ መስማማት አለባቸው። እዛ ጋር ለብሳችኋል ካለ እዚህ ጋር ልበሱት ይላል። ምን ማለቱ ነው? ለመጀመሪያ ልበሱት ያለን የሰጠን አንድ ነገር እንዳለ እዚህ ቆላስይስ ላይ እንመጣለን፣ እንመለከታለን። ያው ጥቅስ ስለምሰጣችሁ በዛ ያለ ጥቅስ ስለሆነ reference እንድትወስዱ እንድታዩት ነው። ቃሉ የሚለውን የቃሉን ሀሳብ እንድንይዘው እፈልጋለሁ። ልብስ ስንል እንዲሁ ከውጫዊ ልብሳችን ተነስተን ብንመለከት ምናልባት የምንለብሰው ልብስ ኑሯችን ሊናገር ይችላል። የምንለብሰው ልብስ ኑሯችን፣ የተቀደደ ልብስ ብታዩ፣ አሁን ቅድድ ያለ ልብስ ብታዩ ይህን ሰውዬ ምን ትሉታላችሁ? ምን ነው የምትሉት? የተቀደደ ልብስ ነው ያለው። በቃ ክፍት ያለ ነው ያለው። ምንድን ነው የምትሉት? ችግረኛ። ምናልባት ደግሞ ከተልባ እግር የተሰራ ልብስ፣ ከቀጭን ተልባ እግር የተሰራ ልብስ ደግሞ ብታዩ ምን ትሉታላችሁ? ሀብታም አይደል? የውጩ ልብስ ማንነት የሰውየውን ኑሮ ይናገራል። የለበሰው ልብስ ማንነት ስለ ሰውየው እንዲሁ ከውጭ አይታችሁ መናገር የምትችሉት ነገር አለ። ችግረኛ ከሆነ ችግረኛ ነው። አሁን ያሳወቀው የለበሰው ማንነት ነው። አያችሁ፣ በክርስቶስ የለበስነውን ልብስ ማንነታችን ይገልጣል። ማንነታችን ያሳያል። ያለንበትን ስታንዳርድ ያሳያል። አሁን እያወራሁት ያለሁት ውጫዊ አይደለም፣ ውስጣዊ ነው። ምክንያቱም የሞላው ውስጥ ነው ወደ ውጭ የሚወጣው። ስለዚህ ገላትያ ጋር ስንመጣ አንድ ነገር ብሎናል። አምናችሁ ተጠምቃችሁ በክርስቶስ ኢየሱስ ካመናችሁበት ነገር የተነሳ የተጠመቃችሁ ክርስቶስን ለብሳችሁታል። ለብሳችሁታል። የለበስነው ነገር አለ። ስናምን ጌታን ስንቀበል የወሰድነው ነገር አለ። ጽድቁን ወስደናል። የእሱ የሆነውን ነገር ሁሉ ተቀብለናል። ከሱ በሰራው ስራ ያገኘነውና የያዝነው ነገር አለ። ለዚህ ነው ኢሳይያስ 61 ጋር ሲናገር አክሊል እንደለበሰ ሙሽራ የማዳን ልብስን አልብሶኛል፣ የጽድቅን መጎናጸፊያ አጎናጽፎኛል ይላል። የተቀበልነው ነገር አለ። የእሱ የሆነውን ነገር ሁሉ በማመናችን ተቀብለናል፣ ይዘናል። ምን ስላደረገ? ስላመን፣ ስለተጠመቅን ቅድስናው የእግዚአብሔር የሆነው ነገር ሁሉ ተካፍለናል። አሁን እዚህ ጋር ግን መጥቶ የሚናገረው ደግሞ ልበሱ ይላል። ምንድን ነው የምንለብሰው? ምን አይነት ልብስ ነው የምንለብሰው? ለምንድን ነው የምንለብሰው? እንዴት ነው የምንለብሰው? ጥያቄ አለ። እዛው ከቃሉ ስናያቸዋል። መልበስ ሲባል ሰው ራቁቱን በባህሉ መሆን የለበትም። ራቁቱን ሆኖ መገኘት የለበትም። ልብሳችን ራቁትነታችን የሚሸፍን ማንነት ነው። እውነት ውሸት? ራቁታችን መሆን አንፈልግም። ምክንያቱም ልብሳችን የውስጡን ማንነታችን ሊሸፍን የሚችል ባህሪ አለ። አሁን ስለ ውጭ አናወራም፣ ስለ ውስጡ ነው የምናወራው። ስለዚህ በክርስቶስ ኢየሱስ ካገኘነው ሮሜ ጋር ስንመጣ፣ ሮሜ 13 ጋር ስንመጣ ጊዜው ደርሷል ይላል። ጊዜው ደርሷል። የምትተኙበት ጊዜ አይደለም፣ የምትነቁበት ሰዓት ነው። ነቅታችሁ ለመገኘት ሶስት ሀሳቦችን እዛ ውስጥ ያስቀምጣል። ጊዜው ስለደረሰ ጊዜውን እንድትመለከቱ ራሱ የሮሜ መልእክት ስንመለከተው ከምዕራፍ 1 ጀምሮ እስከ 3 እስከ 4 ድረስ በሰው ውስጥ ያለውን የጎደለውን ነገር ነው ያሳያል። ማንም ጻድቅ የለም፣ ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ተብሎ ተጽፏል። ሰው በሰውነቱ ወደ እግዚአብሔር ሊቀርብበት የማይችለውን ስታንዳርድ እያሳየ፣ የሰውን ክፋት እያሳየ፣ ከወንዱ ወንድ ከወንዱ ጋር፣ ሴት ከሴቱ ጋር እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው የሚለውን ሀሳብ የምናያቸው እዛ። ግን በክርስቶስ ኢየሱስ ደግሞ የተሰራውን ከምዕራፍ 6 5 ጀምረን ስንመለከት እስከ 8 9 10 ጋር በክርስቶስ የተሰራውን በክርስቶስ የተደረገውን ነገር ያሳይና 12 ጋር ይመጣና እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። 12 እና 13 ጋር ስንመጣ አደራ አንደኛው አደራ ምንድን ነው አለ? ልበሱት። ማንን? ክርስቶስ። ለብሳችሁታል ብሏል። ታዲያ ምን ሊያለብሰን የፈለገው? የምንለብሰው ነገር አለ ማለት ነው። አዎ። ከዛ ሀሳብ ውስጥ ሶስት ሀሳቦች ይናገራል። አንደኛው ንቁ ነው የሚለው፣ ይሄ አስቸኳይነት ይናገራል። እንደ ወታደር ንቃ ከተባለ አስቸኳይ ነው፣ አጣዳፊ ነገር ነው። ልትነቃ ይገባሃል እያለ ያለው ምን የሚያስቸኩል የሚያጣድፍ ነገር አለ። ቅድም ስል ነበር፣ ዓለምን ስንመለከት፣ ሁኔታዋን ስንመለከት፣ ያለችበትን ነገር ስንመለከት ምንም አዲስ ነገር አንጠብቅም። ግን አለ እንደ ክርስቲያን ግን መሆን የሚገባንን ነገር የሚያሳይ ምዕራፍ ንቁ አለ። ከዛ ደግሞ ምን አለ? አውልቁታል። ለመልበስ መጀመሪያ መውለቅ አለበት። በዛ ላይ ደርበን ላና ለዚህ ነው ጊዜ እለዋለሁ። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ መጀመሪያ የሰጠው ምሳሌ በአሮጌ አቁማዳ ላይ አዲሱን ጠጅ አይቀመጥም፣ አይቀመጥም። የእሱ አዲስ ስለሆነ አዲሱ ነገር የሚቀመጠው በምንድን ነው አለ? በአዲስ። ስለዚህ በክርስቶስ ምንድን ነን አለ? አዲስ ፍጥረት። ስለዚህ ንቁ፣ አውልቁት፣ ከዛ ደግሞ ልበሱት። ቅድም ያየነው በክርስቶስ ያለንን position ነው። እግዚአብሔር ለእኛ ያደረገው ነው፣ የሰጠንን ማንነት ነው። ጽድቅን ሰጥቶናል። ተራራ ሳንወጣ፣ ሳንለፋ፣ ሳንጥር በማመን የእግዚአብሔር ጽድቅ አገኘን። እግዚአብሔር ራሱ ከሰማይ ወደ ምድር የመጣ፣ ወደ ሰው እኮ ነው የመጣው። እኛ ስላለው አልመጣም። እግዚአብሔር ራሱ ነው። ለምን መድኃኒት ራሱ አበጀ፣ ወደ ሰው ሕይወት መጣና ገባ። ለዚህ ነው ልክ ስንመለከተው ከጨለማ ዘመን ውስጥ አልፎ በእነ ዘካርያስ ጊዜ 450 ዓመት በጠፋ ድምፅ መካከል እነሆ መልአክ መጣና የመጀመሪያውን በር ከፈተው። ከዛ በኋላ ስትመለከቱ እግዚአብሔር ሲወጣ ሲገባ የምታየው ድምፅ መጣ፣ መልአክ መጣ፣ ድምፅ መጣ፣ መልአክ መጣ። እስካሁን ድረስ በዚህ መልክ ያለ እግዚአብሔር እየመጣ ምን ሀሳቡ ፈቃዱ ይናገራል፣ መንገዱን ያሳያል፣ አደራረጉን ያሳያል። እዚህ ክፍል ውስጥ አውልቁ ልበሱ ሲሉ አቋም ነው የሚያሳየው። ልንለብስበት የምንችልበትን አቋም ያሳያል። ምን እንልበስ፣ ምን እናድርግ፣ እነሱን ሶስት ነጥቦች እናገርና ወደሚቀጥለው ሀሳብ እሄዳለሁ። እንግዲህ ምን እንልበስ ስንል የምሰጣቸው ሀሳቦች አሉ። ቆላስያስ 3:9 ለምትጽፉ እኔ ገብቼ አላነበውም። ቆላስያስ 3:9 ጋራ እንደገና ኤፌሶን 4:22 ጋራ እነሱ ታዩቸዋላችሁ። ለመልበስ መጀመሪያ ማወቅ እንዳለብን ከወለቀ አዲሱ ሰው ቦታውን ይዟል። አንድ ነገር ልናገር፣ አዲሱ ሰው ሰው እያለ አሮጌ ሰው ሊቀመጥ አይችልም። አሮጌው ሰው ምን ብሏል ተብሏል? ተገፏል ብሏል። አሮጌው ሰው ምን ተብሏል? ተሰቅሏል ብሏል። ሁለቱ አንድ ላይ ሊሆኑ ሊኖሩም አይችሉም። የተሰጠው ምንድን ነው? የአዲሱ ሰው ማንነት የተሰጠው በክርስቶስ። ምክንያቱም ክርስቶስ የአዲስ ሰው ምንድን ነው? ምሳሌ ነው። የአሮጌ ሰው ምሳሌ ማን ነው? አዳም ነው። አዳም የአዳም የሆነ ነገር ሁሉ በክርስቶስ ሕይወት በሚሰጠው መንፈስ ምን ብሏል? ተሽሯል። ስለዚህ አለ አሮጌውን ሰው አውልቃችሁታል፣ ግን አዲሱን ሰው ለብሳችሁታል። የምናተኩረው ልብሱ ጋር ነው። አዲሱ ሰው ላይ ያለው ልብስ የምንመለከተው። ስለዚህ ይሄ የአዲሱ ሰው ልብስ እሱን የተቀበልነው እንዴት ነው? መጀመሪያ ክርስቶስን ስናገኝ እንደ ኤፌሶን 4:22 አባባል የአእምሮ መታደስ ነው የሰጠን። አእምሯችን ሲታደስ ከአሮጌ ሰው ማንነት ወጥተን የክርስቶስ ኢየሱስ ምሳሌ የሚሆነው፣ እግዚአብሔር የፈጠረው ምሳሌ የሚሆነውን እሱን ልበሱ ነው ያለው መጽሐፍ ቅዱስ እንደዚህ ስለሚል ሮሜ 8:29 ጋር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗል። የወሰናቸውን ደግሞ እነዚህ ምን አደረጋቸው አለ? ጠራቸው። የጠራቸው ምን አደረጋቸው? አጸደቃቸው። ያጸደቃቸው ምን አደረጋቸው? አከበራቸው። ለምን አለ? የልጁን ምሳሌ እንድትመስሉ እግዚአብሔር ወስኖ። ጥሪው በክብር ነው የሚመጣው። የእግዚአብሔር ጥሪ፣ እግዚአብሔር እኛን የጠራበት ማንነት ያለቀው በምንድን ነው? አከበራቸው። ማን አከበረ? እግዚአብሔር አከበራቸው። ስታነቡት አንዳንድ ሀሳቦች አስቡባት። ኤፌሶን ላይ ሲናገር የተፈጠረው ይላል። አያችሁ፣ የተፈጠረ ነገር አለ ማለት ውስጣችን። ለዚህ ነው እግዚአብሔር ፍጥረት ነንና አስቀድሞ የጀመረው መልካም ስራ ለመፈጸም በክርስቶስ ኢየሱስ ምን አለ ይላል? ተፈጠረ። ፈጠረ። ለምን? ለመልካም ስራ። ይሄ ሁሉ ያለው አዲስ ሰው ሕይወት ውስጥ ነው። አዲሱ ምሳሌ ውስጥ ነው።
እዛ አንቆይም፣ እንሄዳለን አለፍ አለፍ እያልን። እንግዲህ ቆላስያስ 3:9 ነግሬያቸዋለሁ። ኤፌሶን 4:22 ለምንጽፉ ነግሬያቸዋለሁ። ስለዚህ ይሄንን አዲሱን ሰው የተፈጠረውን ሰው ምሳሌ እንድንመስል ጳውሎስ እንደዚህ አለ። እዛ ጋር ቆላስያስ ጋር እሷን ላንብባትና ወደ ዋናው ሀሳብ እሄዳለሁ። ኤፌሶን ጋር መጥቶ ይሻገራለሁ። እንደዚህ ይላል። ኤፌሶን 4 ጋር የማነበው፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። አሁን ጥያቄያችን እንዴት እንመላለስ ነው። እዚህ አሁን ያስቀመጣቸው ሁለቱን ሀሳቦች እንድመለከት እፈልጋለሁ። በየዋህነት፣ በትዕግስት፣ በትህትና። በየዋህነት፣ በትዕግስት፣ በትህትና። አሁን እንደሚገባ ትመላለሱ ዘንድ እለምናችኋለሁ ብሏል። የመጀመሪያው ሀሳቡ በየዋህነት፣ በትዕግስት፣ በትህትና። ጥያቄ እንጠይቅ። ታዲያ ምንድን ነው የዋህነት የሚለውን ሀሳብ ብቻ የምናገርበት? አንደኛው ልብስ የዋህነት የሚለውን እሱ ይዤ ነው የሚሄደው፣ ሌሎቹ ሌላ ጊዜ። የዋህነት ምንድን ነው? ምን ማለት ነው የዋህነት ማለት? ድካም ነው? ደካምነት ነው? አለመቻል ነው? ንግግር አለማወቅ ነው? ምን እንበለው? ብዙ ጊዜ በሀገራችን የተለመደው አይደል? የዋህ ነው ተውት ይባላል። ለምንም ነገር የዋህ ነው ተው እሱን ተውት ይቅር ይባላል። ምንድን ነው የዋህነት? ከድካም አንጻር ነው? ካለመቻል አንጻር ነው? የመናገር ብቃት ከማጣት አንጻር ነው? ከምን አንጻር ነው የዋህነት? ለየዋህነት የምንሰጠው definition መጽሐፍ ቅዱስ ውስጥ ምን ይላል? ይገርማችኋል። መጽሐፍ ቅዱስ እኛ እንደምናስበው አይደለም። የዋህ የሚለው ቃል ብርቱ ነው፣ ብርቱ ነው። እናየዋለን። አንደኛው የሰጠው ባህሪ ምንድን ነው አለ? የዋህነት። ይችን ብቻ ይዘን የምንሄደው በዚህ ሀሳብ ነው የምጨርሰው። ለዚህ ምሳሌ ለመሆን መጽሐፍ ቅዱስ እንደዚህ ይላል። ስለ ኢየሱስ ክርስቶስ ሲናገር እኔ ማቴዎስ 11 በልቤ የዋህና ትሑት ከኔ ምን በሉ አለ? ጌታ ነው። በጌታ ስታንዳርድ እኔ አለ። ጳውሎስም ራሱ ይሄንን መልእክት ሁለተኛ ቆሮንቶስ 10 ላይ ይናገረዋል። እኔ ትሑት እንደሆንኩ በክርስቶስ የዋህነትና ርኅራኄ እለምናችኋለሁ ይላል። ያው የዋህነት ስታንዳርዱ እንድናየው እንደገና ራሱ ኢየሱስ ክርስቶስ ማቴዎስ 21 ጋር እንደዚህ አለ፣ ለጽዮን ልጅ እንዲህ በሏት ንጉሥሽ ምን ሆኖ የዋህ ሆኖ በአህያይቱና በአህያይቱ ውርንጫ ላይ ይመጣል። ለምንድን ነው ንጉሱ የዋህነቱ ከዚህ ጋር ያያያዘው? ይሄን ትንቢት የተናገረው ዘካርያስ መሰለኝ። ዘካርያስ ይሄን ትንቢት ሲናገር ከአህያዋም ጭምር አንጻር የእሱ ማንነት ተመልክቶታል። ምን ብሎ? የዋህ ሆኖ ይመጣል። ለምንድን ነው የዋህ ሆኖ የሚመጣው? የንጉሥ የዋህ አይታችሁ ታውቃላችሁ? ኢየሱስ ብቻ ነው።
አሜን።
ምክንያቱም ንጉሥ ከባህሪው ባህሉን ማሳየት፣ ኃይሉን ማሳየት ይፈልጋል። ዝናውን ክብሩን ማሳየት ይፈልጋል። የንጉሥ ባህሪ ይሄ ነው። ግን አለ ንጉሥሽ የዋህ ሆኖ በአህያይቱና በአህያይቱ ውርንጫ ላይ ይመጣል። ታዲያ ይሄ የዋህነት ነው። እንግዲህ አሁን ከኔ ሀሳብ ጋር እንድትሄዱ dictionary ማየት ትችላላችሁ። የተለያየ ሀሳብ ሊሰጣችሁ ይችላል። ግን አሁን ከምለው ሀሳብ ጋር እንድትሄዱ ይሄን ሀሳብ ያዙልኝ። የዋህ ማለት ኃይሉን የገዛ ሰው። የዋህ ማለት ኃይሉን የገዛ ሰው። ለዚህ ነው ጴጥሮስ ለኢየሱስ ሲናገር ሲሰድቡት ክፉ አልተናገረም፣ ክፉ አልተናገረም። ይሄን ባህሪ ነው፣ ይሄን ማንነት ነው አሁን እያየን ያለነው። ከምንለብሰው ልብስ አንዱን ልብስ ነው። ይሄንም ልብስ መሰረታዊ ልብስ ነው። ለምን ቅድም ፓስተር ሲጸልይ ነበር። ኢየሱስ ክርስቶስ የመጀመሪያ መልእክቱ ማቴዎስ 5 ጋር መጥቶ ለደቀ መዛሙርቶቹ አፉን ከፍቶ ያስተማራቸው መጀመሪያ መሰረታዊ ትምህርት ምንድን ነው? ይሄ። ስለዚህ የክርስትና base ነው ማለት ነው።
ምክንያቱም ይህን ለሚያዳምጡት ሰዎች፣ ኢየሱስ የሚሰብከው የሚያዳምጡት ሰዎች በእርግጥ እንዴት ብሎ ነው ድሆች የእግዚአብሔር መንግስት ሊወርሱ የሚችሉት? እንዴት ብሎ እንዴት ነው የእግዚአብሔር መንግስት ለድሆች የምትሆን እንዴት ብላ ነው? ምክንያቱም በክብራቸው በዝናቸው የታወቁ ሰዎች ናቸው። መቅደሱን የሚያገለግሉ ሰዎች ናቸው። ይህንን ቃል ሲሰሙ ለነሱ ግራ ገብቷቸዋል። ግን የክርስትናው መሰረቱና መጀመሪያው አለ ከድሆች። ለምንድን ነው ድሃ የሆነው? ድሃ ሁልጊዜ ከባዶ ለማኝ ነው። ጽድቅን ይለምናል፣ እውነትን ይለምናል፣ የእግዚአብሔር የሆነ ነገር ይለምናል። ይሄን ያሳያል። የእግዚአብሔር የሆነ ነገር ሁሉ ይጠማል። የለውማ፣ በራሱ የሚታመንበት የለውም፣ በራሱ ብቃት የለውም። ሁሉ ጊዜ dependent ነው። ከማን ጋር? ከእግዚአብሔር ጋር። ያንን ነው ሲጀምረው። ምክንያቱም በጽድቃቸው የሚመኩ ሰዎች ናቸው ይህን ስብከት የሚሰሙት ማቴዎስ 5 ጋር ያለው። ግን አለ ከድሆች ነው። 4:5 ጋር ስንመጣ 5:5 የዋሆች ብፁዓን ናቸው ምድርን
ይወርሳሉና።
ይህ የምንታገልባት ነገር እግዚአብሔር እኮ አስቀምጧታል። ይሄ የዋህ የሚለው ቃል የተሰጠው benefit እንዲህ ሳገላብጠው ሳየው it's amazing። ሰላም ለነሱ ነው፣ ደህንነት ለነሱ ነው፣ በረከት ለነሱ ነው። መጽሐፍ ቅዱስ የሚያሳየው ታግለን የምናሸንፋቸው ነገር ይመስላል። ግን እንዲሁ በእግዚአብሔር ማንነት ሰው እግዚአብሔር የጨበጠውን ነገር ይይዛል። በእግዚአብሔር ቃል ማንነት። ስለዚህ አለ የተገዛ ኃይል ብያቸዋል። አሁን የምናጠናበት ጢሞቴዎስ ጳውሎስ ሲመክረው ምን አለ? እግዚአብሔር የሰጠህ አንድ ነገር የፍቅርም ራስን የመግዛት የኃይል መንፈስ ያልሰጠህ ከአንተ ጋር እንድታገኙ የማትፈልገው አለ። ቅድም የጸለይንበት ምንድን ነው አለ? ፍርሃት። ምክንያቱም እነዛ የሰጣቸው ነገሮች በሌላ አቅጣጫ ሲመጣ ፍርሃትን ያስወግዳል። የለም ፍቅር የኃጢአትን ብዛት ይሸፍናል። ፍቅር ሲኖር የሚሸፍነው ነገር አለ ማለት ነው። ፍርሃትንም ያስወግዳል። የተቀበለው ነገር የፍርሃት መንፈስ አይደለም፣ ግን የሰጠህ አለ ራስን የመግዛት መንፈስ ነው አለ። ገላትያ 6 ጋር እናገኘዋለን። ምንድን ነው ራስን መግዛት ሲል ጥሩ ሊገልጸው የሚችለው ሰው ራሱን የሚገዛበት ኃይልና ብቃት አለው እያለ ነው ያለው። ችግር ያወጣልኛል። ተባረክ። የሚገልጽበት ራሱን መግዛት የሚችልበት ማንነት አለ። ለዚህ ነው ምሳሌ 16 ጋር ሲናገር በመንፈሱ ላይ የሚገዛ ከተማን ከሚገዛ አይገርምም?
አሜን።
በመንፈሱ ላይ የሚገዛ ሰው ከተማን ከሚገዛ፣ ከተማ እኮ ትልቅ ነው። ከተማን ከሚገዛ ሰው ምን ይላል አለ? ይበልጣል አለ። እንደገና መልሶ ምሳሌ 18 ጋር ሲናገር ምን ይላል? መንፈሱን ግን የማይከለክል ቅጥር እንደሌለው ከተማ።
ከተማ
አያችሁ፣ የሚገዛ ሰው በመንፈሱ ላይ የሚገዛ ሰው የመግዛት ኃይል አለው ማለት ነው። ከተማ ከሚገዛው ትልቅ ከተባለው ከተማ የሚበልጥ ሰው ውስጥ አለ ማለት ነው። መግዛት የሚችል ሰው ውስጥ አለ ማለት ነው። አይ የእግዚአብሔር ቃል እኔ አይደለም። መግዛት የሚችልበት ሰው ራሱ ከገዛ ትልቅ ክብር እንዳለው ነው የሚናገረው። እናያቸዋለን። በምሳሌ አድርገን አስቀምጠነዋል። በምሳሌ አድርገን መንፈሱን የማይከለክል ደግሞ ቅጥር እንደሌለው። አሁን ሀሳባችን የዋህነት ከሚለው ሀሳብ ጋር የተያዘ የዋህነትን ምሳሌ ስንሰጠው ኃይሉን የገዛበት ኃይሉን በመግዛታችን ያለውን ክብር፣ ምክንያቱም በዚህ ማንነት ነው እግዚአብሔር በዘመናት መካከል በእንደዚህ አይነት ሰዎች ሕይወት ውስጥ ስለ እነሱ ሲዋጋ እናያለን። እግዚአብሔር ስለ እነሱ ሲቆም እናያለን። እግዚአብሔር ስለ እነሱ ሲመሰክር እናያለን። አስቡት፣ እንደ ሙሴ ያለውን አስቡት። ሙሴ ዘጸአት 14 መሰለኝ፣ ዘጸአት 14 ጋር በአንድ ጥያቄ በአንድ ችግር ምክንያት አሮንና ማርያም መጥተው ተናገሩ። እንግዲህ አሮንና ማርያም መጥተው ለሙሴ እንዲህ ብለው ሊሆን ይችላል። የተጻፈ ነገር ባይኖርም ግን በመካከላቸው ጭቅጭቅ፣ ችግር እንዳለ ይናገራል። በኋላም አሮን መጥቶ እባክህ ጌታ ሆይ ይቅርታ አድርግልን በድለናል ብሎታል። ግን ምንድን ነው የምንመለከተው? አሮንና ማርያም በተናገሩበት ማንነት ግን የመጣው ማነው? እግዚአብሔር ነው የመጣው። እግዚአብሔር ሲመጣ ሙሴ ተናግሮ አይደለም። ሙሴ መናገር ስለማይችል አይደለም። ሙሴ መናገር አቅም ስለሌለውም አይደለም። ግን የሚናገርበትን ማንነት ይዞታል። ማን መጣ? እግዚአብሔር መጣ። እግዚአብሔር መጥቶ ስለ ሙሴ የተናገረው ምንድን ነው? ለምን ይሄን አደረጋችሁ? መናገር ስለቻለም አይደለም። በእርግጥ ይሄ መንፈስ ከሱ ውስጥ አለ። አዎ አለ። የገዛበት ማንነት አለ፣ የተያዘበት ማንነት አለ። አሁን ይዞታል። ለምንድን ነው? ነገሩ ያለው በእግዚአብሔር እጅ እንደሆነ የተረዳ ይመስላል። ለዚህ ነው እግዚአብሔር መጥቶ ሌላ ምንም ክርክር፣ ምንም ጥያቄ አልጠየቀም። ለምን በባሪያዬ ላይ በሙሴ ላይ ይህንን አደረግክ? ደስ የሚለው ንስሐ ገብቷል። ግን መልሶ ምንድን ነው ያደረገው? ስለ ማርያም እግዚአብሔርን ጠየቀ። የተበደለው ማን ነው? ጠያቂው ማን ነው? ይሄ እውነት በእርግጥ ሙሴ ውስጥ አለ። የዋህነት የተባለው እንደ ባህሪ ሳይሆን በእርግጥ በእግዚአብሔር ማንነት የተያዘ ነው። የዋህ ስንል ትህትና እንመለከታለን። የዋህ ስንል የተሰበረ ልብ እንመለከታለን። ግን በዚህ ውስጥ ያለውን በረከትና ክብር ነው የምንመለከተው እግዚአብሔር የሰጠው ነው። ቅድም እንዳልኩ ማቴዎስ 5:5 ጋር የመጀመሪያውን ነገር ሲናገር ምንድን ነው ያለው? ድሆች ብፁዓን ናቸው እግዚአብሔርን ያዩታል። የመጀመሪያው step እሱ ነው። ከዛ ደግሞ ልባቸው ምን ያላለ የተሰበረ፣ የሚያለቅሱ፣ የሚያዝኑ እነዚህ ሰዎች ናቸው የዋህነትን ሊገልጡት የሚችሉት። መጀመሪያ ቅድም እንዳልኩት ድሃ ከተባለ ከባህሪው ተጠያቂ። አሁን እያለ ያለው ስለ ውስጣዊ ስለ እግዚአብሔር መንግስት አሰራር፣ የእግዚአብሔር መንግስት ይሄን ትመስላለች እያለ ነው ያለው ኢየሱስ ክርስቶስ። ደስ የሚለው አስተማሪው ራሱ ኢየሱስ ነው። ይሄን ትመስላለች ሲል የመጀመሪያውን step ያሳያቸው ሊጠይቁ ይችላሉ። ምናልባት በእጆቻቸው ባለው ነገር የበለጸጉ ሰዎች ሊሆኑ ይችላሉ። ምናልባት ሊመኩበት የሚችሉበት የያዙት ነገር ሊኖር ይችላል። አመጣጣቸው፣ ዘራቸው ሊኖር ይችላል። አሁን ግን ኢየሱስ ይሄንን ጣልና የምንጀምረው አለ ከድህነት ground ነው አለ። ከድህነት ground ሲሆን እነዚህ ሰዎች ክብር እንዳላቸው ነው የሚናገሩ። ክብር እንዳላቸው፣ የእግዚአብሔር ክብር በእነሱ ላይ እንዳለ፣ የእግዚአብሔር ክብር በእነሱ ሕይወት ውስጥ እንደሚገለጥ እያሳየ ነው ያለው። ያን ነው እንደ ምሳሌ ያስቀመጣቸው። እነዚህን 12 ደቀ መዛሙርቶች እንደ ምሳሌ የምናቸው ከዛ የተነሳ ነው። ሁለተኛው ስንመለከት የተገዛ ነው ብያለሁ። ሁለተኛው የመንፈስ ፍሬ ነው። ገላትያ 6:23 ጋር ለምትጽፉ ይሄ የዋህነት የመንፈስ ፍሬ ነው። ወደ አንድ ምሳሌ ልውሰዳችሁና መዝሙር 37 5:8 ጋር ልውሰዳችሁና እሷን አይተን ወደ ምሳሌዎቹ እንሄዳለን። 37 መዝሙር 37 ማለት ነው። መዝሙር 37 ጋር ለምታነቡ ከ1 እስከ 17 እስከ 40 ድረስ ብትሄዱ የምታዩት አንድ ነገር ነው። እዚህ ጋር ቁጥር 10 ጋር የሚገልጸውን ሀሳብ እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ይህ ከማቴዎስ 5:5 ጋር የተያያዘ ሀሳብ ነው። ገሮች ግን ደግሞ ምድርን ይወርሳሉ ይላል። እዛው ማቴዎስ ላይ ያለ ሀሳብ ነው። ግን እነዚህ ሰዎች ባህሪያቸውን ስንመለከተው እዚህ ጋር አንደኛ በእግዚአብሔር የሚታመኑ ናቸው። ሁለተኛ እግዚአብሔርን ተስፋ የሚያደርጉ ናቸው። ሶስተኛው ለእግዚአብሔር የተገዙ ናቸው። አራተኛ ደግሞ የማይቀኑ ናቸው። ይሄንን በዛ ምሳሌ ስትመለከቱት እነዚህን ሀሳቦች ያስቀምጣል። የዋሆች የተባሉት ተስፋቸው ሁለንተናቸው ራሱ እግዚአብሔር እንደሆነ የሚያሳይበት ስዕል ነው። መዝሙረኛው የዚህ ባህሪ ተካፋይ ዳዊት በሕይወት ውስጥ የእግዚአብሔር መልካምነት ያየ ነው። እግዚአብሔርን ተስፋ አድርጎ ያየ ነው። በብዙ ነገር ውስጥ አልፏል። ግን ሁሉ ጊዜ ልቡና መሻቱ እግዚአብሔር እንደሆነ ይናገራል። ታዲያ ይሄ የዋህነት የሚለው ባህሪ ከሆነ እንዴት እንግለጠው? እንዴት ይገለጥ? እንዴት ይገለጥ? አንደኛ በምሳሌ ዘፍጥረት ጋር 13:7 ጋር ብትሄዱ ምሳሌ አድርገን የምንወስደው አብርሃም ነው። አሁን እንዴት እንግለጠው? አብርሃም ተስፋ የተሰጠው ሰው ነው። አብርሃም ኪዳን ያለው ሰው ነው። አብርሃም የእግዚአብሔር የሆነው ነገር ጨብጦ የወጣ ሰው ነው። አሁን በአብርሃምና በሎጥ መካከል ምን ተገኘ? ችግር ተገኘ። በእረኞቻቸው በበግ ጠባቂዎቻቸው መካከል። አሁን መጠየቅ የሚገባው ተስፋ የተሰጠው ማን ነው? አብርሃም ነው። ማለት የሚችለው ነገር ያለው ማን ነው? አብርሃም ነው። ምክንያቱም እሱን ተከትሎ ነው እንጂ የወጣው ይሄንን ተስፋ ይዞ የወጣ ሰው አይደለም። ያም ሆኖ ግን አሁን አብርሃም እየጠየቀ ያለው አንድ ነገር ነው። እያሳየ ያለው የምንመለከተው ስዕል አንድ ነገር ነው። አብርሃም የራሱን ነገር፣ እግዚአብሔር የሰጠውን ነገር፣ እግዚአብሔር ያሳየውን ነገር ያንን ጥሎ ነው ምርጫውን ለማን ነው የሰጠው? ለማን ነው የሰጠው? ለምን? ለምን? ምን የተረዳው ነገር? የደከመበትን የለፋበትን ተናግሮም እኮ መቀማት መውሰድ የሚችልበት አለው። መለስ ወደኋላ ብንመለከት አራት ሰራዊት የጣለ ሰው ገስጾ እንኳ no አይቻልም፣ አንተ ግን ተከትለህ የወጣ ሰው ነው ማለት የሚችልበት ማንነት አለ። ቅድም እንዳልነው ኃይሉን ግን የገዛ ሰው ነው። ታዲያ እግዚአብሔር ኃይሉን ለገዛ ሰው ምን ምላሽ አለው? ምንድን ነው ያለው እግዚአብሔር? ለሎጥም እኮ ምርጫ የሰጠው ራሱ አብርሃም ነው። ዋና የሆነው ዋና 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 የሆነው ስታየው በፊት ውበት ያገኘውን ነገር ምን በላለ ውሰድ፣ ለምለም የሆነውን ነገር እንደ ምርጫ ውስጥ እግዚአብሔር መጣና አብርሃም ሆይ አለው፣ ወደ ግራም ተመልከት፣ ወደ ቀኝም ተመልከት፣ ወደ ምስራቅም ተመልከት፣ ወደ ደቡብም ተመልከት፣ ሁሉ የማን ነው አለ። ታዲያ እግዚአብሔር ስለ አብርሃም አይናገርም? እግዚአብሔር ስለ አብርሃም ማለት አይችልም? አይችልም። አብርሃም ነገሩን የሰጠው ለእግዚአብሔር ምክንያቱም ውጣ ያለው ማን ነው? እግዚአብሔር። እውነት ቢወስደውም እኮ ለበረከት ላይሆንለት ይችላል። በክርክር የመጣ ነገር ስለሆነ ለእሱ በረከት ላይሆን ይችላል። ይሄን ባህሪ ግን አብርሃም ውስጥ እናየዋለን። ዮሴፍን እንውሰድ። እንደ ምሳሌ ማየት የምንችል የብሉይ መጽሐፍ ቅዱስ በብሉይ ኪዳን ውስጥ ያሉ ብዙ ሰዎች አሉ። ዮሴፍን እዩት። እንዲሁ ሳልነግራችሁ ይገባችኋል። ዮሴፍ ካየው ራእይ የተነሳ የተሰደደ ልጅ ነው። አስቡት፣ የወጣበትን ዘመን አስቡት፣ የሄደበትን ስፍራ አስቡት። ከአባቱ ቤት ርቋል፣ ከቤተሰቦቹ ርቋል፣ ከወንድሞቹ ርቋል። የሁሉ ሐዘን ውስጡ አለ። የለም ማለት አንችልም። ማደግ በሚገባው ስፍራ ላይ አላደገም። ማግኘት የሚገባውን የአባት ፍቅር አላገኘም። ማግኘት የሚገባውን የወንድሞቹ ፍቅር አላገኘም። በዚህ ነገር እንደተያዘ እርግጠኛ ነኝ። እግዚአብሔር ባያስረሳው ግን አሁን ዘመን መጣ። ያላሰቡት ቀን መጣ። እንዲሆናል ብለው ያልጠበቁት ቀን መጣ። ግን ደስ የሚለው እዛ ውስጥ የምረዳው ባህሪ ዮሴፍ ውስጥ የለም። ሰው ነው ዮሴፍ። እንዲሁ ስታስቡት ምን አግኝቶ ነው በሕፃንነቱ የወጣ ብላቴና? ምን ጨብጦ ምን ይዞ ነው? ምን ያህል ነው ቤት ተቀምጦ ምን ያህል ነው የእግዚአብሔርን እውነትስ ሊያገኘው የጨበጠው? ምናልባት መጀመሪያ ይዞት የወጣው ነገር ሊሆን ይችላል። ምናልባት መጀመሪያ ውስጡ የተቀመጠው ዘር ሊሆን ይችላል። የመራራት ይሄው ፊት ለፊት አገኛቸው። በኋላ እንመጣበታለን። ዳዊት ትዝ ይላችኋል። ፊት ለፊት አጋጣሚም ሳይሆን ፊት ለፊት ከሁኔታዎች ጋር ተገናኘ። ግን ውስጡ ልቡ የሚለው የሚናገረው ስልጣን አለው። ቀጣዩ ንጉሥ እሱ አይደል? ይሄ ያለው ሰው በእጁ ያለው ሰው ነው። ማድረግ የሚችለው ማድረግ የሚችል ሰው ነው። ግን ቅድም እንዳልነው ኃይሉን የገዛ ሰው አያችሁ፣ በረከት አለ። ከመጀመሪያም ከማግኘታቸው በፊት ጥማቱ ውስጡ ያለው እንዲሁ ሳነበው ቆይ ሕፃን ትንሹ እሱ ነው። ትልቆቹ ደግሞ እነ ይሁዳ ናቸው አይደል? እንዴት ይሁዳ ዮሴፍን ሊረሳው ይችላል? አላወቁትም አይደል? የሚጠፋው እንዴት ሊረሳው ይችላል? ምናልባት ደስ የሚለው እግዚአብሔር ከሰው ጋር ሲሆን ሊረሳ ይችላል። እግዚአብሔር ከሰው ጋር ሲሆን ሰውን ያበጀዋል፣ ሞገስ ይሰጠዋል፣ ክብር ይሰጠዋል፣ ያለብሰዋል። እግዚአብሔር ከዮሴፍ ጋር ስለነበረ በእርግጥ ዮሴፍ ለእነሱ ተለውጧል። ውጩ ተለውጧል፣ ውስጡ ግን ያው ነው። ውስጡ ወንድሞቹን የሚያስብ ነው፣ ወንድሞቹን የሚናፍቅ ነው፣ ስለ ወንድሞቹ ሀሳብ ያለው ሰው ነው። ያም ሆኖ ግን ዮሴፍ ባገኘው እድል ባገኘው ነገር ዘወር አለ። ምክንያቱም ለእነሱ የሚጠቅመውን መንገድ ነበር የሚያበጀው፣ የተሻለውን ነገር ነበር የሚያበጀው። ይሄው ዮሴፍ በተጨነቁበት ሰዓት አባትየው ያዕቆብ ከሞተ በኋላ አንድ ነገር ጥያቄ ይዞ መጡ። ምናልባት አስቦት ሊሆን ይችላል። አባታችን እኮ እኔ በእርግጥ ብሎት ይሆን ብሏቸው ይሆን ምንም የማውቀው ነገር የለም እዛ ውስጥ። ምናልባት እነሱ ፈጥረውት ያመጡት ነገር ሊሆን ይችላል። አባታችን እኮ እንዲህ ብለዋል፣ ተጨንቀዋል። ምክንያቱም ዮሴፍ ነገሩን ረስቷል። እሱ ግን ለማጽናናት ነው እጁን የከፈተው ይላል እኮ፣ ያጽናናቸው ነበር። ለምን? ኃይሉን የገዛ ሰው ነው። ታዲያ ስለዚህ ኃይሉን ስለገዛ ሰው እግዚአብሔር መናገር አይችልም? እግዚአብሔር መባረክ አይችልም? እግዚአብሔር ማድረግ አይችልም? እግዚአብሔር መስራት አይችልም? ሰው ራሱን ተሸንፎ ለእግዚአብሔር ሲሰጥ በእርግጥ እግዚአብሔር በዛ ሰው ላይ ክብር አለው። እዩት ዳዊት ከኑሮ ያስለቀቀው፣ ጦር ሊወጋበት የሰፈረበት፣ ቤቱን የለቀቀ፣ ሊገድለው የሚፈልግ ፊት ለፊት አገኘው፣ ተገናኘ። ሁለተኛ ሳሙኤል፣ አንደኛ ሳሙኤል ላይ፣ ሁለተኛ ሳሙኤል ላይ ከሳሙኤል ጋር አሁን ሲያገኘው ካጠገቡ ያሉት ሰዎች፣ ምክንያቱም አስቡት ከኑሮ ኑሮን እንዳይኖር ተፈንቅሏል። እግዚአብሔር የተናገረለትን እንኳ ተስፋ ለመኖር በሰፈሩ እንኳ ለመቀመጥ አልቻለም። ያ ብቻ አይደለም፣ በስጋት ላይ ያለ፣ ነገ ሳኦል ሊመጣ ይችላል፣ ነገ ሳኦል በዚህ ያለፈ ሲባል ዕቃውን ተሸክሞ እንደሚጓዝ መንገደኛ ወዳ ወዲህ እያለ ግን የሳኦል አገልጋዩ ምንድን ነው? ከሳኦል ጋር ተገናኘ። ደስ የሚል character እዛ ውስጥ አለ። ሳኦልን ሲያገኘው በእርግጥ አጠገቡ ያሉት ሰዎች ከእሱ ጋር አብረው የተንከራተቱ ሰዎች ናቸው። አመለካከታቸው ትክክል ነው። ይኸው እግዚአብሔር ጠላትን አሳልፎ ሰጠ፣ ጊዜው አሁን ነው። ይሄን ጊዜ ካልተጠቀምክ፣ ይሄንን ጊዜ ካለፍከው ነገ ምን እንደሚመጣ አታውቅም። ስለዚህ እግዚአብሔር በሰጠህ ጊዜ ነው፣ ምን በልበት፣ ተጠቀምበት። ጊዜው የነሱ ነው እንጂ የዳዊት አልነበረም። እነሱ ይበሉ እንጂ ዳዊት ልብ ውስጥ ያለው አንድ ነገር no አይደለም። ልውሰዳችሁና ወደዛ ጋራ ሁለተኛ ሳሙኤል፣ አንደኛ ሳሙኤል 24 ጋር እናውጣውና እስኪ እንየው። አንደኛ ሳሙኤል 24 ጋር አንደኛ ሳሙኤል 24 ጋር እንደዚህ አለ። ከቁጥር 8 ጀምሮ ያነበዋለሁ። ወረድ ብዬ ላንብበው ይላል። 10። እግዚአብሔርም በእጄ አሳልፎ እንደሰጠህ ዓይንህ አይታለች። አንተም እንዲገድልህ ሰዎች ተናገሩ። እኔ ግን በእግዚአብሔር የተቀባ ነውና እጄን በጌታ ላይ አልዘረጋም ብዬ ራራሁልህ። ደግሞም አባቴ ሆይ፣ የልብስህን ዘርፍ በእጄ እንዳለ ተመልክተህ ከሆነ የልብስህንም ዘርፍ በቆረጥኩ ጊዜ አልገደልኩም። ስለዚህ በእጄ ክፋትና በደል እንደሌለ አንተም ነፍሴን ልትወስድ ምንም ብታሳድደኝ እንዳልበደልኩ ተመልክተህ እወቅ። እግዚአብሔር በእኔና በአንተ መካከል ይፍረድ፣ እግዚአብሔርም አንተን ይበቀል። ለማን ነው የሰጠው? አትበቀሉ የሚለው እውነት ሰው ለመበቀል ስለሚቸኩል ምክንያቱም ያለ ምክንያት አልተጻፈም። ሰው ውስጥ፣ ሰው ባህሪ ውስጥ ያለ ነገር ነው። ስለዚህ ቸኩለዋል። እነሱም እኮ መገላገል ይፈልጋሉ። ሳኦል ተይዞ እኮ እነሱ ማረፍ ይፈልጋሉ። ግን ጊዜው አይደለም። አሁን ዳዊት እንደ ምልክት ሲሆን ይሄ ራሱ እንዴት convince እንዳደረገኝ፣ እንደ ምልክት እንዲሆንለት፣ እንዲያውቅለት የልብሱን ዘርፍ ቆርጦ ወስዷል። እንዲያውቅለት፣ እንዲረዳለት፣ እዛው ነበርኩ እንድታውቀው፣ እንደምወድህ እንድታውቀው፣ እንደምጠነቀቅልህ እንድታውቀው፣ ይሄው ለመግደል እድልም ነበረኝ ጊዜም ነበረኝ። ይኸው አለ። ይኸው ነበር። ግን አለ የእግዚአብሔር ጊዜ እስከምትመጣ ድረስ ኃይሉን ገዝቷል። አዎ። የማድረግ ኃይል አለው። አዎ። አይገላገልም እንዴ? ገድሎ ለምን አይገላገልም? ማረፍ አይችልም እንዴ? አይችልም? ይችላል። ግን ለእሱ ይሄ እውነቱ ነፍስ ውስጥ አልገባም። እግዚአብሔር በጊዜው እስከሚያደርገው ድረስ፣ እግዚአብሔር በጊዜው እስከሚመጣ ድረስ የሰጠ ሰው ኃይልን መግዛት፣ ኃይልን የገዛ ሰው። እዛው ዳዊት ሕይወት ውስጥ ሳሚን ማየታችሁታል። ሳሚ ሳኦል ቤት የሆነ ይኸው እግዚአብሔር ቀን አመጣብህ፣ ደረሰብህ። አሁን ጊዜው ተንከራተተ በአቤሴሎም ምክንያት። ይህ አቧራ እየረጨበት ንጉሥ እኮ ነው። እግዚአብሔር ትበቃለህ ያለው ሰው ግን አሁን አቧራ ሲረጭበት፣ ሲተፋበት፣ ሲሰደብበት ተውት፣ ተውት። ምናልባት እግዚአብሔር ልኮት ይሆን? የተሰበረ ነገር አለው። አዎ አለው። የያዘው ኃይል አለ፣ የገዛው ኃይል አለ። ዳዊት እኮ እንደዚህ አልነበረም። ጦረኛ እኮ ነው እኮ ዳዊት። ማድረግ የሚችል አቅም አለው። አዎ አለው። ግን አይደለም። ሰጠ፣ ሰጠ። ጊዜውና እድሉን ቢያገናኘው ዳዊት ግን አሁንም ልቡ እዛ ውስጥ የለም። ልቡ ያለው እግዚአብሔር፣ እግዚአብሔር የሚለው ይሻል ያለበት ቀን። ምንድን ነው የሚያስተምረው? ምንድን ነው የሚያሳየው እዚህ ውስጥ? በእርግጥ ኃይላቸውን የገዙ ሰዎች ናቸው። ኃይላቸውን የያዙ ሰዎች ናቸው። ማድረግ እየቻሉ ያልሆኑ ሰዎች ናቸው። ታዲያ እግዚአብሔር ለእነዚህ ሰዎች ምን አዘጋጅቶ ይሆን? ደስታን ያዘጋጃል ይላል መዝሙር 37 ጋር ገሮች በብዙ በብዙ ምን ይላቸዋል? ይላል፣ ደስ ይላቸዋል። በብዙ የሚያዋጣው ስማ፣ አይ ገር መሆን የእግዚአብሔርን ደስታና ሰላም መቀበል አይሻልም? አይሻልም እንዴ? ደስታ እኮ ተፈልጎ አይመጣም። እግዚአብሔር እንደዚሁ አመጣና አስቀመጠውና ገሮች አለ ወይ የዋሆች አለ በብዙ በብዙ ምን ይላቸዋል? ደስ ይላል። ደስታቸው ማን ነው ማለት ነው? እግዚአብሔር፣ እግዚአብሔር። ውጤቱ የምንለብስበት ምክንያቱ አሁን እንዳልኳችሁ መጀመሪያም ተናግሬያለሁ።
ምን እንልበስ፣ ለምን እንልበስ፣ እንዴት እንልበስ የምናውቀው ቃል ነው። ልበሱ ሲለን ክርስቶስን ለብሰናል። ግን የለበስንበትን ምክንያት ግን መገለጥ አለበት፣ እንዲገለጥ የለበስነው ልብስ ክርስቶስ የተለበሰው ማንነቱ እንዲገለጥና እንዲታይ። ለዚህ ነው እዛ በማቴዎስ 5 ላይ ያለው ጨው ናችሁ ብርሃን ናችሁ ነው። እንግዲህ የጨው ትርጉም ይገባል፣ የብርሃንም ትርጉም ይገባል። ብርሃን የሚያስፈልገው ጊዜ ጨለማ ባለበት ስፍራ ነው። ጨው የሚያስፈልገው ሊጣፍጥ በሚችልበት ስፍራ ነው አይደለም ይላሉ ሊቃውንቶች። ይሄ ውቅያኖስ ጨው ባይኖረው ምን ይሆን ነበር? ይሸታል፣ ይሸታል። ዓለምም ትፈልጋለች። አዎ፣ ማነው ጨው? እኔና እናንተ። እውነት ውሸት አይደላችሁም እንዴ? ጨው እኮ ነን፣ ጨው ነን። መጽሐፍ ቅዱስ እንደዛ ነው የሚለው። ያንን ያሳየው ጨውነቱን የምንገልጥበት ማንነት የምንለብሰው ልብስ ነው፣ የለበስነው ልብስ ነው፣ በእኛ ላይ የተደረበ ልብስ ነው። ቅድም ኢሳያስ እንዳለው የጽድቅን መጎናጸፊያ እግዚአብሔር አድርጎኛል፣ ደርቦልኛል። አያችሁ፣ እግዚአብሔር የደረበው ነገር ሊገለጥበት ነው። እግዚአብሔር ያለበሰው ልብስ ደግሞ ሊታይበት ነው። ማን ሊታይበት? ራሱ እግዚአብሔር ሊታይበት። ለዚህ ነው ይህንን አንድ ነገር አውጥተን ስንመለከት ሌሎቹ አያስፈልጉም ማለት አይደለም። ግን እንደ መሰረታዊ ነገር ኢየሱስ ክርስቶስ ሲያስተምራቸው የጀመረው ከዚህ ማንነት ነው። እንደ መንፈሳዊ ground ነው ያስቀመጠው። ለአንድ ነገር ያስፈልጋሉ አያስፈልጋሉ? ያስፈልጋሉ። ግን የዋህነት ማለት የድካም ምልክትም አይደለም። የዋህነት ማለት ትልቅ ሰው ነው ማለት ነው። አሁን እንዳየነው በእርግጥ ያንን ጉልበት ሰው መያዝ ከቻለ፣ ልክ አሁን ፈረስን አስቡት። መኪና የሚታወቅ በምንድን ነው? በፈረስ ጉልበት አይደል እንዴ? አይደለም? ይሄ ያን የሚሆን የፈረስ ጉልበት የሚለጉመው ነገር ያስፈልጋል። ጥሶ እንዳይሄድ፣ ፈረስን በልጓም እንደምንይዘው ምን እንዳይለው ጥሶ እንዳይሄድ፣ ኃይሉ በዛ በሄደበት ኃይል ገስግሶ እንዳይላተም ልጓም ያስፈልገዋል። አያችሁ፣ ያንን ኃይል መግዛት ማለት ፈረስ ራሱን ሊገዛ ይችላል? አይችልም። ግን ደስ የሚለው መንፈስ ቅዱስ በእኛ ሕይወት ውስጥ የሚሰራው አይደል? ያን የእግዚአብሔርን ሐሳብ በሕይወታችን እንድንተረጉመው እንድንተገብረው ማድረግ የሚችል ያ የእግዚአብሔር መንፈስ ነው። በዛ በእግዚአብሔር መንፈስ ነው ሰዎች ጉልበት አግኝተው የእግዚአብሔርን ሐሳብ የፈጸሙትና የጨረሱት። እንዲህ ስንመለከተው ቃሉ በራሱ ከባድ ነው። እንዴ ለምንድን ነው የማወቅ? ጥበብ እያለኝ፣ እውቀቱ እያለኝ፣ ኃይሉ እያለኝ፣ ችሎታው እያለኝ ለምን ሞኝ ይባላል? ግን ክብሩ ያለው ከእግዚአብሔር ዘንድ በዚህ ውስጥ ነው። እግዚአብሔር የሚያከብርበት መንገድ ያለው በዚህ ውስጥ ነው። ምክንያቱም ተስፋ አለው፣ ሰጥቷቸዋል፣ ደስተኞች ናቸው ብለዋል። መዝሙር 37:11። ሁለተኛው ደግሞ ትእዛዝ ነው። ትእዛዝ ነው። እግዚአብሔር ምን ብሎ አዘዘ? እንደዚህ ብሎ አዘዘ። ሶፎንያስ 2:3 ነው የማነበው። እንደዚህ ይላል። አንብበው፣ አውጥቼ ላንብበው። ሶፎንያስ 2:3 ወይ ሳሚ ተባበረ። 2:3 ካለ ሶፎንያስ 2:3።
እናንተ ፍርድን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ትሑትንም ፈልጉ፣ ምናልባት በእግዚአብሔር
ከእግዚአብሔር ቁጣ
ቀን ትሰወሩ ይሆናል።
ትሰወሩ ይሆናል። የሚፈለግ ነገር ነው፣ ትእዛዝ ነው። እሺ፣ የምንፈልግበት ነገር አሁን እዚህ ጋር ፈልጉ ሲል ምናልባት እግዚአብሔር ከእግዚአብሔር ቀን እንድትሰወሩ፣ ምክንያቱም አይተናል፣ እግዚአብሔር ሰውሯቸው አይተናል። አዎ ሰውሯቸዋል። በዚህ እውነት ውስጥ ያሉት ሰዎች እግዚአብሔር ከልሏቸዋል። አዎ ከልሏቸዋል። ስለዚህ እንደ ትእዛዝ ፈልጉት። ሶስተኛ ለመመስከር ደግሞ ያስፈልገናል። ጴጥሮስም ብሎታል፣ በውስጣችሁ ላለው ተስፋ፣ በውስጣችሁ ያለውን ተስፋ ለሰው ለመንገር፣ ለሰው ለመስጠት በምን ይሁን አለ? በየዋህነት። አያችሁ፣ አንዳንድ ጊዜ እግዚአብሔር በሕይወታችሁ ያደረገውን ነገር፣ እግዚአብሔር በሕይወታችሁ የሰራውን ነገር ሰዎች ላይገባቸው ይችላሉ ይላል። ጴጥሮስም እንደዛ ነው የሚለው። እናንተ አጠገቦቻችሁ ስትሆኑ ምንም አይሉ አለ። ግን ትንሽ ዞር ስትሉ አቤት እግዚአብሔር እንዴት እንደሰራት፣ አቤት እግዚአብሔር እንዴት እንደሰራት፣ ግን አይነግሯችሁ፣ መለወጣችሁ አይነግሯችሁ። ግን ምናልባት ይደነቃሉ። እናንተ ተለውጣችሁ ስላዩ በእናንተ ይደነቃሉ። ግን ለእናንተ አይነግሯችሁ። ምናልባት አንዳንድ ጊዜ መስክራችሁ ያልሆነ ምላሽ ሲመጣ የሚወረወር ነገር እንዳይሆን በምናምን በየዋህነትና በፍርሃት ይላል። ምክንያቱም መስክራችሁ ሄዳችሁ ያልሆነ ነገር ይዛችሁ እንዳትመጡ መንፈሱ የምትሰጡበት መንፈስ አለ በየዋህነት ምን ለማድረግ ለማትረፍ። አንዳንድ ብዙ challenge ኦች አጋጥሟችሁ ሊሆን ይችላል። ተናግራችሁ የሚያናግር ሰው ሲያጋጥማችሁ የሚናገር ነገር እንዳይወጣ ዘወር ማለት የምንችልበት መንገድ አለ። አንዳንድ ጊዜ even እዛ ቁጭ ብላችሁ ልንጯጯህ እንችላለን። ግን ጴጥሮስ የሚለው በየዋህነት ከሆነ ማትረፍ የምትችሉበት መንገድ አለ እያለ ነው። በፍርሃት ከሆነ ስለዚህ ለመመስከር የምንጠቀምበት መንገድ ነው። እግዚአብሔርን ደግሞ ለማክበር አንደኛ ጴጥሮስ ላንብብና አንደኛ ጴጥሮስ የምናውቀው ቃል ነው። ለእህቶች የተጻፈ ነው። ነገር ግን ለእህቶችም ለወንድሞችም ነው ብዬ አስቀምጠዋለሁ። እኔ ጴጥሮስ እህቶችን በሚመክርበት ጊዜ ነውና እውነተኛ መሰረት ያለው ቃል እንደሆነ እረዳለሁ። እንደዚህ ይላል፣ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሆንላችሁ። ምን ይላል? የማይጠፋ ያዙ። ምንም አይለው የማይጠፋ የዋህና የዝግተኛ መንፈስ፣ የዋህነት መንፈስና የዝግተኝነት መንፈስ ካለው በኋላ ይሄ የማይጠፋውን ለብሶ፣ አሁን ለብሶ አይደለም ያለው፣ ይሄንን ሰው ለብሶ የተሰወረ የልብ ሰው ቢሆን ይጠቀማል። አዩ ቃሉን አንብቡት። መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሆንላችሁ። አሁን ጠቅልለን ያየናቸው ነገሮች ሁሉ የውስጥ ናቸው። የውስጥ ነገር ከሆነ የውስጥ ነገር ሁሉ ጊዜ ለማን ነው? ለእግዚአብሔር ተገለጠ ብሏል። የተገለጠውን ነው የምናገር፣ የተሰወረው ግን ለማን ነው? ለእግዚአብሔር። ያ የተሰወረ ማንነት እግዚአብሔር ያየው ነገር ሁሉ ከእግዚአብሔር ዘንድ ምላሽ አለው። ያ ይሁንላችሁ እያለ ነው ያለው። ለእህቶች ብቻ ሳይሆን ለወንድሞች፣ ለእኛ ያስፈልገናል። ይሄ የዋህነትና የተሰወረ ነገር ነው፣ ውስጥ ነው ያለው። እግዚአብሔር የሚያየው ነገር ከሆነ እግዚአብሔር የሚከብርበት መንገድ ነው እያለ ነው ያለው። እግዚአብሔር የሚታይበት መንገድ፣ እግዚአብሔር የሚመለከትበት መንገድ ነው። ወደዚህ ትመለከታለህ ብሎ እግዚአብሔር ብሎ የለም ኢሳይያስ ጋር ብሎ አላለም። እመለከትበት እግዚአብሔር ተመለከተ ማለት አስቡት። ለእናንተ ትቼዋለሁ። ታዲያ ይህን ሁሉ ብያችሁ መሆኔ እንዴት አውቀዋለሁ? ከራሴ ለራሴ የሚጨምር ይህ እውነት በውስጥ ያለው ጥያቄ አስቀምጬ ነው የሚሄደው። መልሱ በእናንተ እጅ ነው፣ ለእኔም ለእናንተ። አሁን እንዳየነው ሶስት ጥያቄዎች ጠይቅና መጀመሪያ የሚጠይቀው ራሴን ለመግዛት ራሴን አለማምዳለሁ። ራሴን ለመግዛት አሁን ያየነውን ሁሉ ተመልክተን ራሴን ለመግዛት ምን ያህል አለማምደዋለሁ? እንደ እግዚአብሔር ቃል ለጢሞቴዎስም እንዳለው ገላትያም 6 እንዳለው ራሴን ለመግዛት ራሴን ምን ያህል አለማምዳለሁ? ሁለተኛ የእግዚአብሔርን ቃልስ በየዋህነት እቀበላለሁ ወይ? ያዕቆብ ብሎታል። በውስጣችሁ የተተከለውን ነፍሳችሁን ሊያድን የሚችለውን ቃል በየዋህነት ምን በሉት አለ ተቀበሉት። አያችሁ፣ ቃሉን እንኳ የምንቀበልበት መንፈስ የዋህነት መንፈስ ነው። አይቻልም መሮጥ። ምክንያቱም በዚህ መንፈስ ውስጥ ነው እግዚአብሔር ምላሽ ያለው የሚለው። የዋሆችን ያለው ካለ፣ የዋሆች ይከብራሉ ካለ፣ የዋሆች ደስተኛ ናቸው ካለ እግዚአብሔር የሚቀበልበትን መንፈስ እያየ ነው። ሶስተኛው ኤፌሶን 4:3 ቅድም ጳውሎስ የጸለየበትን ጸሎት ነው። እሱን አነበዋለሁ። ኤፌሶን 4:3።
እንደዚህ ይላል፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያም የመንፈስ አንድነትን ጠብቁ። ለሰላም ለመንፈስ አንድነት ራሴን አለማምዳለሁ። አያችሁ፣ ከዛ ፓኬጅ ውስጥ ነው ያለው። የዋህነት ከምንለው ፓኬጅ ውስጥ አንደኛው ሰው ለሰላም ራሱን ያህል የሰጠ፣ ሰው ለመንፈስ አንድነት ራሱን ያህል የሰጠ። ያን ጳውሎስ እየጸለየ ያለው እየጠየቀ ያለው ይሄን ጥያቄ ነው። ይሄ ከሆነላችሁ የዋህነትና ትሕትናን ከያዛችሁ ሁሉ ጊዜ የመንፈስን አንድነት በሰላም የምትጠብቁ ናቸው። ያርገን እግዚአብሔር የሰላም ሰው ያድርገን። ምን ነው ዝም አላችሁ? የሰላም ሰው ያድርገን። የመንፈስ አንድነት የምንጠብቅበት የት ነው ያለው? እዛ ባህል ውስጥ፣ እዛ criteria ውስጥ ነው ያለው። ይሄ የዋህነት የሚለው ውስጥ ነው ያለው። አያችሁ፣ ትልቅ የእግዚአብሔር ክብር ነው ማለት ነው። መሆኔን እንዴት አውቃለሁ? ራሴን ለመግዛት ራሴን ማለማመድ፣ የእግዚአብሔር ቃል በየዋህነት መቀበል፣ ሁለተኛ ደግሞ ለሰላም ራስን ማዘጋጀት። በአንድ ሀሳብ ልጨርስና ፓስተር ትጸልይልናለህ። የምንጸልይበትን ሀሳብ እዛው ያዕቆብ ጋር ላንብብላችሁና እንጸልያለን። ከእናንተ ጥበበኛና አስተዋይ ሰው ማን ነው? በመልካም አኗኗር ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንት ነው። ቅንዓትና አድመኝነት ባሉበት ስፍራ ሁሉ ሁከት፣ ክፉ ሥራ ሁሉ አለ። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ነች፣ ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት፣ የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ጥያቄ የጠየቀው ያዕቆብ ከእናንተ ጥበበኛና አስተዋይ ማን ነው? እንጸልይ። ከእናንተ ጥበበኛና አስተዋይ ማን ነው? እግዚአብሔር እስኪ እንዲረዳን፣ እግዚአብሔር አቅም ጉልበት እንዲሆነን፣ ይሄ የከበረ መንፈስ ዛሬም በሕይወታችን እንዲበዛ፣ ይሄ የከበረ መንፈስ ዛሬም በሕይወታችን እንዲጨምር፣ ለተጠራንበት ጥሪ እግዚአብሔር እኛን ለጠራበት ማንነት የሚተርፍ የሚበዛ ነገር እንዲሆን። ለዚህ ነው ኢየሱስ ክርስቶስ ወገኖቼ የመጣው ሕይወት እንዲሆንላችሁ አለ፣ እንዲበዛላችሁ፣ በብዙ ፍሬ እንዲያወጣን፣ በብዙ ፍሬ እንዲሾመን፣ በብዙ ፍሬ በሕይወታችን እንዲገለጥ የሚፈልግበት ማንነት ነው። እድሉን ሰጥቶናል እግዚአብሔር። እግዚአብሔር በሰጠን እድል ግን እግዚአብሔር ከኛ የሚጠብቀውን ደግሞ ይህን የሕይወት ሙላት ወደ ሙላት የሚያደርስ፣ ወደ እግዚአብሔር ክብር የሚያደርስ፣ ወደ እግዚአብሔር መገኘት የሚያደርስ ይሄ ማንነት በሕይወታችን እንዲበዛልን፣ በሕይወታችን እንዲገለጥ፣ በእነዚህ በእግዚአብሔር ሰዎች ሕይወት ውስጥ እንዳለፈ ዛሬ በእኛ ሕይወት ውስጥ የማይቻል ነገር እግዚአብሔር አልሰጠንም። የምንችለውን ነገር ነው እግዚአብሔር የሰጠን። እና ጌታ ሆይ በስራችን ሊሆን ይችላል፣ በትዳራችን ሊሆን ይችላል፣ ባለንበት ኑሮ፣ በምንኖርበት ነገር ሁሉ ግን ኃይላችን ለእግዚአብሔር ይሁን። ለእግዚአብሔር የተገዛ ኃይል ይሁን። እግዚአብሔር የገዛው ኃይል ይሁን። እግዚአብሔር ያሸነፈው ኃይል ይሁን። የተሸነፈው አሸንፈዋል። አንድ የእግዚአብሔር ሰው ምን አለ? የወደቀ ሰው እንደገና አይወድቅም አለ። አንድ ጊዜ ምን ስለሆነ? ስለወደቀ ማለት ምንድን ነው? ለእግዚአብሔር ነገር ዝቅ ያለ ሰው በቃ አንድ ጊዜ ዝቅ ብሏል። በዛ ሰው ሕይወት ውስጥ እግዚአብሔር ነው ከፍ ማድረግ የሚችለው። እና ጌታ ሆይ ዛሬም በሕይወት ዘመናችን ይሄ እንዲሆንልን፣ በሕይወት ዘመናችን ይሄ እንዲበዛልን፣ እውነተኛውን ልብስ ለብሰን መታየት የምንችልበት ሞገስ እንዲመጣልን፣ የእግዚአብሔርን ልብስ ለብሰን በእግዚአብሔር ማንነት እንድንወጣ፣ እንድንታይ፣ እንድንደምቅ፣ ውበታችን እንዲታይ፣ ግርማችን እንዲታይ፣ የእግዚአብሔር ነገር በሕይወታችን እንዲበዛ ጌታ ሆይ እርዳን፣ ጸጋና ጉልበት ከአንተ ዘንድ አለ እያልን እንጸልያለን። ፓስተር ሰጠዋለሁ። ሃሌሉያ ኢየሱስ።
እግዚአብሔር መንፈስ ስለላከልን፣ ስለዚህ እኛን ለማዳን፣ እኛን ለመታደግ፣ እኛን ለመሰወር፣ እኛን ለማስመለጥ እግዚአብሔር በምክሩ ግሩም የሆነ እግዚአብሔር፣ እንደ ጠሊቅ ውሃ የሆነ እግዚአብሔር ምክር ለሚሰሙት፣ ሰምቶ ለሚድኑት ወገኖቼ እግዚአብሔር ሁል ጊዜ ቃሉን ይልካል። ልበሱት አለ። ልበሱት። ስለዚህ እግዚአብሔር በተናገረን አቅጣጫ ብዙ ነገር ያልተገዛልን፣ ብዙ ነገር ያልተረታልን፣ በእውነት እግዚአብሔር ሆይ ኃይላችንን መግዛት ስላልቻልን ነው። ኃይላችን ያልገዛ ነው ትሕትናን መልበስ ስላልቻልን ነው። ለትሑታን ጸጋን የሚሰጥ እግዚአብሔር አሁን በሰማሁት ቃል ሶስት ነገር በሶፎንያስ ላይ ወንድሜ እንዳነበበልን እግዚአብሔርን ፈልጉ፣ ጽድቁን ፈልጉ፣ ትሕትናን ፈልጉ፣ ትሰወሩ ይሆናል አለ። የሚሰውር ነገር ነው፣ የሚያድን ነገር ነው፣ የሚያስመልጥ ነገር ነውና መንፈስ ቅዱስ በውስጥ ያመጣው ሁለት ሁለት የሆነ ሶስት 2 ደቂቃ ቆመን ስለ ትሕትና መንፈስ ለምኑ ስለሚል ወገኖቼ ሆይ እግዚአብሔር ሕዝብ እንድንጸልይ ይፈልጋል። ሁለት ሁለት ሆናችሁ ተያይዛችሁ ድምፃችሁን አውጥታችሁ ለዛ ሰው እንጸልይ። መንፈስ ቅዱስ ነው ሕዝቤ ይጸልይ ስላለ ሁለት ወገኖቼ ሆይ ይህ መንፈስ ያስፈልገናል። በዳዊት ሕይወት ውስጥ ነበረ፣ በሙሴ ሕይወት ውስጥ ነበረ። አዎ በዮሴፍ ሕይወት ውስጥ ነበረ። እግዚአብሔር ሆይ ራሴን መግዛት አልቻልኩም። በብዙ በሳጫለሁ፣ በብዙ እናደዳለሁ። ትህትና ለካ ራስን መግዛት ነው፣ ኃይልን መግዛት ነው። ራስን መግዛት አልቻልኩም። ራሱን የሚገዛ ከተማን ከሚገዛ ይበልጣል ብለሃል። ዛሬ ጮኻለሁ ጌታ ሆይ፣ በእውነት እግዚአብሔር ወገኖች፣ እኔ ጌታ እየተናገረ ወንድሜ ራሴ ላይ ነበር፣ ራሴን አላለማመድኩም። አድነኝ ጌታ ሆይ ዛሬ የትህትናን መንፈስ ስጠኝ። ዛሬ ልቤን ስበረው። ዛሬ ይህን ጸጋ ልቀቅልኝ። ዛሬ መውለቅ የተገባው ይውለቅ። Yes፣ ቁጠኝነት ከኔ ይውለቅ። ራስን ያለመግዛት ይውለቅ። ጸልዩ ወገኖች፣ እየጮኻችሁ ጸልዩ። ሕዝቤ ይጸልይ፣ እኔ እሰጣለሁ ነው ያለው። ሃሌሉያ። ፈልጋለሁ ይሄ መንፈስ ነው። ለዛች የእውነት ጸልይላት፣ የእውነት ጸልዩ። ለወንድም ጸልይ፣ ለእህት ጸልይ። እግዚአብሔር ጌታ ኢየሱስ ሆይ ድምፃችሁ እያወጣችሁ አፋችሁ ከፍታችሁ በእውነት ጮኻችሁ ጸልዩ። ማሻካራላባናማዲያ ሰምቼ አልወጣም። ሃሌሉያ። ክርስቶስን ለብሼ መውጣት እፈልጋለሁ። ትህትናን መልበስ እፈልጋለሁ። ሃሌሉያ። ጌታ ሆይ መሰወር እፈልጋለሁ። ይህ ቃል ዛሬ ያድነኝ፣ ቤቴን አድነው። ማጃካላባንያ ሶሮቦሮቦዲያ የእግዚአብሔር ኃይል ይመጣል፣ ጸጋ ይመጣል። ለትሑታን ጸጋን ይሰጣል እግዚአብሔር። ሃሌሉያ። ገሮች እግዚአብሔር አምላክ በመልካም ነገር ያጠግባል። እግዚአብሔር ሆይ ዛሬ ትሕትና መንፈስ እፈልጋለሁ። ትሑት ልብ እፈልጋለሁ። ሃሌሉያ። ወደዚህ ወደ ትሑት ሰው በቃል ቃል።
ጌታ ይባርካችሁ። ቀጥሉ፣ ጥቂት ፈቅድላችኋለሁ። አንተ የዋህ ነበርክ ጌታ ኢየሱስ። አንተ የዋህ ነበርክ ጌታ ኢየሱስ። ከኔ ተማሩ ብለሃልና፣ እኔ የዋህ ነኝ ብለሃልና። አዎ ጌታ ሆይ፣ አንተ የነበረው መንፈስ በእኔ ውስጥ እንዲመጣ እፈልጋለሁ። ይውለቅ ዛሬ። መልበስ የተገባ እለብሳለሁ። ንዴት ይውለቅ፣ ቁጣ ይውለቅ፣ ቂም በቀል ይውለቅ፣ ጥላቻ ይውለቅ፣ ራስን ያለመግዛት ይውለቅ፣ ፍርሃት ይውለቅ። ኦሳጃና ላቫኒያታሳ ኢየሱስ ይውለቅ ከሕይወቴ ላይ። ኢየሱስ የጌታ እሳት ይመጣል። መንፈስ ቅዱስ እየነካችሁ ነው። ጌታ ቃል ከላከ ከቃሉ ጀርባ ይቆማል ወገኖቼ። በተናገረን ላይ ነው የምንጸልየው እኛ። ሃሌሉያ። ጸልይለት ለዛ ወንድምህ፣ ጸልይለት ለዛች እህትሽ። ሃሌሉያ። ጌታ ይረዳሃል። መንፈስ ቅዱስ ይረዳሃል። ላቻላላባኒያ ሶኮሮሎቦ። ጌታ ሆይ ዛሬ እንጮኻለን። መንፈስ ቅዱስ እንጮኻለን። ትሕትናን መንፈስ ስጠን። እግዚአብሔርን ፈልጉ፣ ጽድቁን ፈልጉ፣ ትሕትናን ፈልጉ። ምናልባት ከክፉ ቀን ትሰወሩ ይሆናል፣ ከቁጣ ትሰወሩ ይሆናል። ይህን ዘመን የሚያሻግረን ጌታ ሆይ፣ እባክህ በኢየሱስ ክርስቶስ ስም፣ ክርስቶስ ኢየሱስ አንተን መልበስ ይሁንልን። ትሕትናን መንፈስ ስጠን። እግዚአብሔር ቅንነትን፣ የዋህነትን ስጠን ጌታ ሆይ፣ ገርነትን ስጠን እግዚአብሔር ሆይ። አንተ የገሮች አምላክ ነህ። አንተ የቅኖችን መንገድ ታቀናለህ። ልባቸው የቀና ሕዝብ ጌታ ሆይ ቸር ነህ አንተ። ዛሬ በኢየሱስ ስም ሰማያዊቷን ጥበብ ስጠን፣ የላይኛይቷን ጥበብ ስጠን። ገር የሆነችዋን፣ ታራቂ የሆነችዋን፣ መላሽ የሆነችዋን፣ ዝቅ የሚል መንፈስ ጌታ ሆይ፣ አቤቱ የሙሴ አምላክ፣ አቤቱ የዮሴፍ አምላክ፣ ጌታ ኢየሱስ ሆይ፣ ከአንተ ዘንድ የነበረው መንፈስ ኦራጂና ማክራፋዲያ እስከ ዛሬ ጌታ ሆይ በብስጭት የገዛን ለቆ ይሂድ። ኦራጂና ማክራዲያ ቁጣ ቁጣ የሚለን፣ ንዴት ንዴት የሚለን፣ ማለፍ እንዳንችል ያደረገ እግዚአብሔር ሆይ ዛሬ ቀንበር ከእኛ ይነሳ፣ ይነሳ። በእውነት ጌታ መንፈስ ቅዱስ ንቀልልን። መንፈስ ቅዱስ ቃል መጥቷል። ንቀልልን ጌታ ሆይ፣ ከልጆቻችን ንቀል፣ ከቤታችን ንቀል፣ ከትዳራችን ንቀል። አዎ ጌታ ሆይ፣ መንፈሱ የማይጠብቅ ቅጥር እንደሌለ ከተማ ሆነናል። በእውነት እግዚአብሔር ሆይ በውስጣችን ያለውን መግዛት አልቻልንም። ራስን መግዛት አልቻልንም። አንደበታችንን መግዛት አልቻልንም። አባቴ ሆይ ኃይላችንን መግዛት አልቻልንም። ፍርድን ላንተ አልተውንም። በቀልን ላንተ አልተውንም። ክፉን በእውነት በክፉ፣ ጌታ፣ በእውነት ክፉን በክፉ አታሸንፉ፣ ክፉን በመልካም አሸንፉ ተብሏል። እኛ ብዙ ተወድቀናል ጌታ ሆይ። አንሳ የአማኑኤል ቤተ ክርስቲያን ምዕመናን አገልጋዮችን አንሳን። ቃል መጥቶልናል። የውጩ ጌታ መንፈስ ቅዱስ ይረዳናል። ጽድቁን እፈልጋለሁ። አንተ የቅኖች አምላክ ነህ። አንተ የቅኖች አምላክ ነህ። ትዕቢትን ከሕይወቴ እቃወማለሁ። ጥላቻን ከሕይወቴ ውስጥ እቃወማለሁ። ኃይለኝነትን እቃወማለሁ። ኦራጂና ማሳክራባዲያ የእግዚአብሔር እሳት፣ የእግዚአብሔር እሳት እየነካችሁ ነው ጌታ። ይህንን ጩኸት የማይጮህ ሰው አይኖርም። እሳት ይለፋል። እሳት እያለፈ ነው። ታያላችሁ፣ ባላችሁበት ቦታ ህልውና እየነካችሁ ነው። Check አድርጉት። የጌታ መንፈስ እየነካችሁ ነው። ኦራ እያሳኪና ማሳ የክብር መንፈስ፣ የክብር መንፈስ፣ የትንሣኤ መንፈስ፣ የኃይል መንፈስ፣ ራስን የመግዛት መንፈስ፣ ሞዲዮስ ቶሮሎስ ያሻ ጆኒያ ኬር ሀዲና ሆሴና ዋው ሮዮ ሶጆ ቶሮሎቦ አርሞ ጃሂያ ፑርሎ ሀዲና ሲና ማሃጎላ ዳሞያ ጸሉ ልሳኖቻችሁ ጌታ ጸጋ እያ ከቤትሽ ይወጣል ዛሬ። ብዙ ጊዜ ያልፈለግሽው ነገር፣ ብዙ ጊዜ የጠላሽው ነገር፣ ብዙ ጊዜ ያልወደድሽው ነገር፣ ዓመታትን ከአንቺ ጋር የኖረ፣ ዘመናትን ከአንቺ ጋር የኖረ፣ ጉልበት ያሳጣን ነገር፣ አቅም ያሳጣን ነገር፣ ታዎች ሰባሪው እግዚአብሔር በፊትሽ ሰብሮ ወጥቷል። ዛሬ የጠላት ኃይል ሰብሮ ወጥቷል። ጨለማን ሰብሮ ወጥቷል። አደጋን ሰብሮ ወጥቷል። ክፋትን ሰብሮ ወጥቷል። አውሬ ያስቀመጠውን ሰብሮ ወጥቷል። በኢየሱስም ሰብሮ ወጥቷል። ሰብሮ ወጥቷል። ሰብሮ ወጥቷል። መሰበር ያለበትን ሰበረ። መፍረስ ያለበትን አፈረሰ። ኢየሱስ ጌታ ነው። ክብር ለስምህ ይሁን። ቀሪ ዘመናችንን ተረከብ፣ ቀሪ ሕይወታችንን ተረከብ። ስላገለገለ ወንድሜ አስፋው ክብር እሰጥሃለሁ። ጌታ ሆይ ቤቱንና ኑሮውን ትዳሩን ባርክ፣ ልጆቹን ባርክ። በእውነት እግዚአብሔር ሆይ በሱ በኩል ጊዜውን እወቁ፣ ንቁ፣ ደግሞም ልበሱ፣ ራሳችሁን መግዛት check አድርጉ ብለህ የተናገርከን መንፈስ ቅዱስ በእውነት ቃልህን በሱ ላክልን። ዘመኑን ሁሉ በክርስቶስ ኢየሱስ ስም በአንተ ክብር ውስጥ ይለፍ። ቤቱ በመገኘት የተባረከ ይሁን፣ በጸጋ የተሞላ ይሁን። የሰማይ ደጆች ይከፈቱለት። ከበቀል የተሰወረ ይሁን፣ ከክፉ የተጠበቀ ይሁን። ዕድሜ በረከትና ቤቱ ከበቀል የተጠበቀ ይሁን። በኢየሱስም ከክፉ የተሰወረ ይሁን። እግዚአብሔር አምላኬ ወንድሜ ጌታ ሆይ፣ እግዚአብሔር አምላኬ ሆይ አሼ ከቤቱ የተጠበቀ ይሁን። የመዘምራን ጓዳና ቤት የተጠበቀ ይሁን። ሀንቾና ትዳሯ፣ እህተ ሰብለና የመዘምራን ጠቅላላ ሕዝብ በክርስቶስ ደም የተሸፈነ ይሁን። የዲያቆናት ቤት በክርስቶስ ደም ይሸፈነ። የመሪዎች ቤት በደም ይሸፈነ። የሕዝብ ጓዳ በደም ይሸፈነ። ሳምንቱ የድል ሳምንት የሆነ፣ የክብር ሳምንት የሆነ፣ የመገለጥ ሳምንት የሆነ፣ የድል ሳምንት የሆነ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ጸጋውን ይልቀቅላችሁ፣ ጸሎታችሁን ይቀበል፣ ሞገስ ይሁናችሁ። የበቀል ጉልበት በሰፈራችሁ የተወጋ ይሁን። እናንተና የእናንተ የሆነው በደም ይሸፈነ። ወንድማችን ዮናስ በክርስቶስ ስም የተባረከ ይሁን። በዚህ ስፍራ በተለያየ አይነት ልጆችን በመጠበቅ ለዚህ ፕሮግራም መቃናት እግዚአብሔር ሆይ ለአምልኮ በእውነት ራሳችን እንድናዘጋጅ በልዩ ልዩ ሁኔታ ያገለገለን እግዚአብሔር ሕዝብ ሁሉ የተባረከ ይሁን። ቀሪ ጊዜያችንን ተረከብ። እንወድሃለን። በክርስቶስ ታላቅ ስም ሰላም በሉት ወገኖች፣ አጠገባችሁ ያለው ሰው ጨርሰናል። ቅንነትን ፈልግ፣ ትሕትናን ፈልግ። ክብር ለጌታ። አላለቀም። ሳምንት ወንድማችን ስለሚቀጥል ደብተራችሁን ይዛችሁ በጊዜ ነው። እግዚአብሔር ይባርካል።
ሰላም ነው ከጌታ ጋር ውሎ ማደር፣ መልካም አምላክ በእቅፉ ይዞኛል። አሻምንም ከሱ ሌላ ወዳጅ የለም። ፍቅሩ ከጨለማ ስቦ አውጥቶኛል።